ምንድን ነው አንገት የምታንቀኝ እንዴ? ቆይ ልቀቀኝ እያልኩህ እኮ ነው። ምንድን ነው?
ወርቅዬ ምንድን ነው? ሌላ ቦታ ሄዶ ሌላ ቦታ የተሳሳተ መድኃኒት ወስዶ ሊሆን ይችላል። አባብዬ ምንም አይነት የተሳሳተ መድኃኒት አይሰጥም።
አሁን ይኸውልሽ ስሜትሽ ይገባኛል፣ ስሜትሽ ይገባኛል። እኔ
ወይ እንደዚህ እንኳን አይሆንም።
ጠይቅልኝ፣ የእኔ እናት ችግር የለውም። ና ና ካሜራ
አይ እንደዚህ ከሆነ አይቻልም፣ መግባት አይቻልም። ካሜራ ይዘዋል። ካሜራ ስለያዘ
ለምን መሰለሽ ካሜራ ያዝኩት ለምን መሰለሽ? እኔ ተረጋጊ።
አይ በቃ እንደዚህ አንፈቅድም።
ከሆነ በፍቃድ
እኮ መድኃኒት ልወስድ ነው የመጣሁት አሁን እኮ እሱም እኮ ይወስዳል።
እኮ ለሌላ ሰው መግባት አይቻልም።
ለሁለቱ ብቻ እኮ ነው የመጣ ነው። ካሜራው እኮ ጠፍቷል። የእኔ እናት ጠፍቷል እኮ ካሜራው በቃ።
አንተ በጫት ከሆነ ነገር ትሆናለህ። እረፍ።
እረፊ አንቺ።
ይኸው በአባብዬ ምክንያት እንዳትሆን፣ የአባብዬ ምክንያት እንዳትሆን።
በስራ የገባችኋ?
ይሄ የተለያየ መድኃኒት ናቸው እነዚህ። እረፍ።
በስራ የገባችሁ በስራ የገባችኋ?
ይኸውልህ ስንቱ ህይወቱ የዳነበት መድኃኒት ነው። እሺ እንደዛ አትበል ዝም ብለህ።
በቃ እኛ ከዚህ ህይወት መውጣት እንፈልጋለን፣ ግን ደግሞ አንችልም።
ለምን አትችይም?
በቃ ታስረናል።
ትችያለሽ። በደንብ ማን ያሰራችሁ?
አንችልም። በቃ ታስረናል። በቃ አባብዬ የሆነ ነገር ሊያደርግን ይችላል።
በጭራሽ።
እናንተ አዋረዳችሁ።
ድሮም ስራ ወራዳ ነው እንጂ።
አበላሻችሁኝ ሆቴል።
ምንድን ነው?
አበላሻችሁ።
ምን ህይወት አለ አንተ?
ስታበላሽ ኑሮ አበላሻችሁ።
አሁን እናንተ ያደረጋችሁት
ተነስ።
ያን ሁሉ ነግሬህ ይሄን ሁሉ ነግሬህ ይላል።
ይሄን ሁሉ ተናገርክ። ተረጋጋ።
እሺ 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 እሺ።
ሰላም ሰላም፣ ጤና ይስጥልኝ የተወዳችሁና የተከበራችሁ ውድ የልዑል ሚዲያ ቤተሰቦች እንዴት ናችሁ? ሰላማችሁ በያለበት ብዝት ይበልልኝ። እኔ ልዑል ነኝ። ዛሬም እንደተለመደው በአንድ አዲስ ነገር መጥቻለሁ ማለት ነው። እንግዲህ አጠገብ የምታዩት ወንድሜ ጠርቶኝ ማለት ነው። አሁን አሁን ለጆሮ የሚከብዱ በጣም ብዙ ዘግናኝ ድርጊቶችን በየቦታው በየቤቱ እየሰማን ነው። ጥቆማዎች እየደረሱን ነው። እናንተንም በዚሁ አጋጣሚ እናበረታታለን። በቴሌግራም link እየገባችሁ የትኛውንም አይነት ጥቆማ መስጠት ትችላላችሁ። የትኛውንም ማህበራዊም ኢኮኖሚያዊም ጉዳዮች በህይወታችን ውስጥ እየተፈጠሩ ያሉት ነገሮችን እየገባችሁ ልታማክሩኝ ይገባል። እባካችሁን በዚሁም አጋጣሚ ብዙ እህቶች inbox ታደርጉኛላችሁ። አንድ ውሳኔ ከመወሰናችሁ በፊት እባካችሁ እየገባችሁ አማክሩኝ። ለማይሆን ነገር ገንዘባችሁን እየከሰራችሁ ነው ማለት ነው። እና እንግዲህ በቴሌግራም link እየገባችሁ ልታማክሩኝ ትችላላችሁ ማለት ነው። ዛሬም እንደተለመደው በአንድ አዲስ ነገር መጥቻለሁ። አጠገብ የምታዩት ወንድሜ ካደግኩበት ቤት ያው እንደ አባት እንደ እናት እንደ ቤተሰብ ያሳደጉኝ ሰዎች አሉ። ግን ደግሞ የሚሰሩት ስራ ትክክል አልነበረም ብሎ ነው ጥቆማውን ያደረሰኝ። እንደ መግቢያ የሚያክል ለእናንተ ለማሳወቅ ማለት ነው። እንግዲህ ያሳደጉት ሰው የባህል ሕክምና ሰጪ ነኝ ነው የሚሉት። ህጋዊ እውቅና ህጋዊ ፍቃድ ያላቸው ናቸው። እኚህም ሰው ግን ደግሞ ትክክለኛ ያልሆኑ መድኃኒቶችን ሁሉ ገንዘብ ለመሰብሰብ ብቻ፣ ለምሳሌ እንደነገረኝ ወንድሜ ይሄ የወፍ በሽታ ምናምን የሚባለው የጉበት በሽታ እንደሱ አይነት በሽታዎችን የሌለበትን ሁሉ ሰው አለብህ እያለ ገንዘብ ይቀበላል። ሌሎችንም የጨጓራም አውቃለሁ ይላል፣ የኩላሊትም የኪንታሮት በጣም ብዙ። ግን ደግሞ የኪንታሮትም ከተቀበሉ በኋላ even ፊንጢጣቸው እየተዘለዘለ እየተበተነ የመጡም ሰዎች አሉ ብሎ ነው እንግዲህ ወንድሜ ጥቆማውን ያደረሰኝ። ዋናውንና ትክክለኛውን ነገር ከወንድሜ አንደበት የምንሰማው ይሆናል። እናንተ ግን ይህንን ቪዲዮ like፣ comment፣ share በማድረግ ህዝብን አድኑ፣ ወገንን አድኑ። ለብዙ ሰው እንዲዳረስ እፈልጋለሁ። የልዑል ሚዲያን ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃችኋለሁ። እስከ ፕሮግራም ፍጻሜ አሁንም አብራችሁን ቆዩ። ሰላም የኔ ወንድም።
ሰላም፣ እንዴት ነህ?
እንዴት ነህ?
አለሁ ይመስገን።
እስኪ ከስምህ እንነሳ።
እኔ ተስፋ እባላለሁ።
እሺ ወንድሜ ተስፋ፣ ያው ሁሉንም ነገር በስልክ ነግረኛል፣ ግን አድማጭ ተመልካች ይህንን ጉድ መስማት አለበት።
በጣም።
ስለዚህ እስኪ አጠር አድርገህ ብትነግረን።
ያው ይህ ሚዲያ በስፋት እከታተለዋለሁ፣ አውቀዋለሁ ከበፊትም ጀምሮ። አንዳንድ መረጃዎችን ስትከታተሉ፣ በጥብቅ ይዛችሁ ስታወጡ፣ ለህዝብ ግልጽ ስታደርጉ እሱን ስለማይ ነው በጣም ቤተሰብ ሆኜ ነው የምከታተለው። በጣም የሚገራርሙ ትላልቅ ስራዎችን ሰርታችኋል።
እናመሰግናለን። በትክክል።
እኔ ደግሞ ያው ይህንን አንድ ጉዳይ ነበረና ዝም ብዬ ዛሬ ነገ እስከ መቼ ምናምን እያልኩ ነበረ። አልተናገርኩትም፣ ምን አላልኩም። የሌሎችን አያለው ግን ብዙ ትላልቅ ነገሮች እንደዚህ ይፋ ማድረግ ከቻላችሁ፣ ይህ ደግሞ አሁንም ህዝብን ያስቸገረ በጣም ከባድ ነገር እኔ ራሴ ገጠመኝና ለምን ወደ እናንተ አላመጣውም?
ትክክል።
ይህንን ጥቆማ ብሰጣችሁ ያው ለእኔ ደህንነት ጥሩ ላይሆን ይችላል። ብዙ ነገሮች ያስፈራሉ። አሁን ያለንበት ሁኔታ ብዙም ጥሩ አይደለም። ሰው ለሰው ያለው ነገር እይታው ምን ተወራብኝ ምን አሉኝ የሚሉ ነገሮች አሉ።
ምን ተደረገብኝ? ትክክል።
ግን ብዙ ውስጡን ስለማውቀው ስለኖርኩበት ስላየሁት እስከ መቼ ደግሞ ይቀጥላል ይሄ ነገር የኔን ፍርሃት ብቻ የኔን መሰብሰብ ብቻ እያሰብኩ ብዬ ይሄን ነገር ወደ እናንተ ይዤ መጥቻለሁ። እና በጣም ደስ የማይል ከባድ ነገር ስለገጠመኝ ነው ወደ እናንተ የመጣሁት።
ምንድን ነው እስቲ ንገረን። ያው እሳቸው ሰውየው አሳዳጊ ናቸው ብለኸኛል። እስኪ ንገረን።
አዎ አሳዳጊ ናቸው። ከክፍለ ሀገር ልጅ ሆኜ መጥቼ ነው እነሱ ጋር ያደግኩኝ። እዚሁ ነው ያስተማሩኝ። ባለ ትዳር ናቸው ማለት በጣም ትልቅ ሰው ናቸው። የባህል ሕክምና መድኃኒት ነው ያላቸው።
ሕክምናውንም ይሰጣሉ፣ መድኃኒትም ይሰጣሉ።
አዎ ማለት እንደዚህ የባህል ሕክምና ሲባል እንግዲህ የተለያዩ አይነቶችን ስራ ይሰራሉ ይሆናል፣ ብዙ አይነቱ ነው ያለው። እርሳቸውም በብዛት ከቅጠላ ቅጠል የተበረዙ ነገሮችን ይቀምማሉ ነገር እንደዛ አድርገው ግን ምንም ፋይዳ ያለው የማይባሉ ነገሮች ስሙ እንደዛ ነው። ፍቃድ አላቸው። ባህል መድኃኒት ቤት ነው የሚባሉት። እዚህ አዲስ አበባ ነው ያሉት። Public ሆኖ ግልጽ ሆኖ ነው የሚሰሩት። ከባለቤታቸው ተጨማሪ ከሌላ ቦታ ነው የሚያስመጡት ቅጠላ ቅጠሉን የሚያመጣላቸው ምንም እንትን የተለየ ነገር የለም። እዚሁ ከዛፍም ከምንም ይቀነጣጥሱታል፣ ይጨማምቁታል፣ ምናምን ያደርጋሉ ይመስላል። እንደዚሁ ሌላ የምናውቃቸው ዝም ብሎ መድኃኒት አይነቶች ነገሮችን ከእነሱ ጀምሮ ነው የሚቀመሙት። ግን የሚሰሩት የባህል ሕክምና መስጠት አይደለም። እሱ የትም በመንግስትም ፍቃድ ያለው ነገር ነው። ውስጥም ውጭም ሀገር እሱ ህግና እውቅና ያለው ነገር ነው። ስራቸው ግን እንደዛ አይደለም። እኔን ያሳደጉኝ እዛው ቤት ነው ያደግኩኝ። በዛ ስም የባህል ሕክምና ብለው የሚሰጡት አንዳንድ መድኃኒቶች፣ አንዳንድ የመተት ስራዎችን ይሰራሉ። ጥንቆላ ስራ ነው የሚሰሩት። ሌላ ከምታወቁት ሰራተኞች ፊት ለፊት ከምታዩት ውጪ ከመጋረጃ ጀርባ ሁለት ሴት ልጆች አላቸው። የእርሳቸው ሳይሆን እንደዚሁ ተቀጥሮ ተከፍሎ የሚሰሩት ማለት ነው። ለሰው አይታዩም። እኔ እዛው ቤት ስለምኖር ነው የማውቃቸው። ፊታቸው ለሰው አይታይም። ሙሉ ከላይ እስከታች የሚለብሱት ምን የሚሉት ጥቁር ናቸው። የሚያበስሉት ከውስጥ ነው። የሚጠቀሙት የሚገለገሉት በስተጀርባ ነው። ባለቤታቸው ደግሞ ከሌላ ቦታ ዝም ብላ ቅጠላ ቅጠልን የምታስመጣ ነች። ይህ ሆኖ ሌላ የሚሰሩት በእያንዳንዱ እንትን ላይ መተት የተሰራበት ከህፃን ልጅ ሰገራ እያንዳንዱ መድኃኒት ላይ ይጨመራል። እያንዳንዱ መድኃኒት ላይ ያ ላይ ነው መድኃኒቱ ቅጠላ ቅጠሉ ላይ ወይም ደግሞ የተጨመቀው ላይ ሳይሆን እዛ ህፃን ልጅ ሰገራው ላይ ይሰራሉ።
ሰገራ ይጨመርበታል።
አዎ ከእያንዳንዱ መድኃኒት ላይ ሰገራ ይጨመራል። መተት የተሰራበት ማለት ነው።
እንዴት ነው እንደዛ የሚደረግ? ገንዘብ እንዲላክ ነው ወይስ ምንድን እንዲል ነው?
ሰዎች እዛ ቤት የገባ ሰው የሚከፍለው ገንዘብ አይታወቀውም። ሁሉም ሰው ከፋይ ነው። ሁሉም ሰው ትድናላችሁ እያሉ ገንዘብ መሰብሰብ ነው። ለክንታሮት፣ ለስም፣ ለስንፈተ ወሲብ፣ ለአይነ ጥላ፣ ለምናምን እያሉ ነው የሚሰሩት።
መተቱ የሚሰራው በሰገራ ነው።
በሰገራ ነው መተቱን የሚሰሩት። ይህንን ስራ እንግዲህ ረጅም ጊዜ አንድ ሰው መጥቶ እዛ ቤት የዳነ ሳይሆን እየባሰበት ነው። ከእብደት እንፈውሳለን ይላሉ። ብዙ አይነት ስራዎችን ነው የሚሰሩትና ይህ ነገር ቢታወቅ ለምን ከሚል ነው።
በጣም ጥሩ። አንተ እዛ ቤት ውስጥ ካደግክ እንዴት ማለት ይህንን ነገር ልታጋልጥ ቻልክ?
በፊት ያው ልጅም ስለነበርኩኝ እኔ እንድሰራላቸው ያንን አሁን ልጁ መጥቶ ሳቡን ምኑን የምሰራበትን ቦታ እንድሰራ ይፈልጉ ነበር። እኔ ደግሞ አውቅ ነበር፣ ያው ያደግክበት ቤት ነው። ስራው ምንድነው? ማታ ምን ይደረጋል? ቀን ምን ይደረጋል? እንደምኖር እንደ ነዋሪ ሶስቱ ነን ነው የምኖረው፣ ባለቤቱ እርሳቸውና እኔ ነን። ሌሎች ከጀርባ ያሉት እነሱ እንደዛው ነው፣ ከጀርባ ነው የሚኖሩት። ጥቁር ለባሾቹ ሲወጡ ብቻ ነው ሌላ ሰው ሆነው የሚወጡት፣ ማንም ሳያውቃቸው፣ ከኛ ውጪ ማንም አያውቃቸውም። ያ ልጅ ፊት ለፊት ውስጥ ያሉትን ሁላ check እንትን የሚደራረጉበት ሁኔታ የለውም። እና ያንን እስከመቼ በፊት እንግዳ ያለው አውቃለሁ ያለውን ነገር በዚህ እድሜ ይሄን ሁሉ ቆይተህ አሁን በቃ የኔን ሙያ ማውረስ አለብህ። ይሄንን የጥንቆላ ስራ የመተት ስራ አንተ ነህ መስራት ያለብህ። ብዙ ቼኖች አሉኝ ከሀገር ውስጥም ከሀገር ውጪም የማውቃቸው የሚተባበሩኝ ምን የሚሉ የሚጽፉ የምንተጋገዝ guide የምንደራረግ ብለው አሁን ደግሞ መጨረሻ ላይ በቃ እንደ ውዴታም እንደ ግዴታም ወደ እኔ force ሲያደርጉ ካልሆነ ረግምሃለሁ፣ አጠፋለሁ፣ እኔ አሳድጌ ነው ይህንን ስራዬን ሙያዬን ጥዬ መሄድ አልፈልግም፣ እድሜ ገፍቷል እያሉ ወደ እኔ ሲመጡ።
የትኛውም ሙያ አሁን እኮ ጥሩ የሚያድን ሙያ ቢሆን እሺ ውረሰው።
ተቀበለው። ግን የትኛው ሙያ ነው እንደዚህ ሙያ የሚሉት?
እርሳቸው ሙያ የሚሉት ስሙ የባህል መድኃኒት ቤት ነው። ቅጠላ ቅጠልን መጭመቅ መቀመም ነው። ግን የጥንቆላውን ስራ ነው።
ገንዘብ መቀበል ነው። ዞሮ
ገንዘብ በደንብ ይቀበላሉ። እዛ የመጣ ሰው ተነክቶ ይሁን ፈልጎ ይሁን ምን ብሎ ይሁን አላውቅም፣ ከፋይ ነው ሁሉም።
ተጨማሪም ነገር ነግረኸኛል በስልክ አስታውሳለሁ። የወንድ ልጅ የዘር ፈሳሽም አብሮ
እሱ ይጨመራል እሱንም ያደርጋሉ።
ብለኸኛል። የሰውየው አዎ እሱንም ይቀበላሉ ብለኸኛል።
እሱንም ይቀበላሉ።
እሺ ለምንድን ነው እሱንስ የሚቀበሉት?
እሱንን እንግዲህ ለጥንቆላው ስራ ነው፣ ለሌላ ለመድኃኒትነት ለምናምኑ ሳይሆን
ስለዚህ በሰገራም በወንድ ዘር ፈሳሽም ነው።
ይህንን ነው የሚያደርጉት። ይህንን ይሰራሉ። እንግዲህ ይህንን መውረስ አለብህ፣ ይሄኛው ስራዬ እኔ ስሜም ምንም መቅረት የለበትም፣ ሰው መተካት አለብኝ እያሉ እኔን መጎትጎት ጀመሩ። አይሆንም አልኳቸው። እስከ መቼ ነው በዚህ እድሜ በሰው በምቆርብበት ገዳም በምገባበት ትውልድ ማዳን በምገባበት ጊዜ ለምን ይሄን ይሰራሉ? አይበቃም ወይ? ያለፈው አልፏል። ይሄንን መንግስት ብገባበት ወይ ደግሞ ህግ ብገባበት ይሻላል ወይ? ብዙ ህዝብ እንትን እያለ ነው። ብዙ የስንፈተ ወሲብ ትድናላችሁ እየተባሉ ለስንፈተ ወሲብ እየተዳረጉ ነው። የልብ የኩላሊት የምናምን በሽታ
የስንፈተ ወሲቡ ነው እንትን የዘር ፈሳሽ የሚሰጡ የስንፈተ ወሲብ
እሱንን እሱንን የዘር ፈሳሽ የሚቀበሉት ለዛ ነው። ከዛ እንደዚህ ያደርጋሉ። ለምንድን ነው ሲባል እነሱ በአቋማቸው የጸኑ በቃ እስከ መጨረሻው በጥንቆላ ስራቸው መቀጠል የሚፈልጉ ናቸው። ሁል ጊዜ የሚያወሩት ከሌላ ቦታ በሚገርም ሁኔታ እንዴ ምንድን ነው እንደዚህ የሚባል ሌላ ድምጾች እስክሰሙ የሚሰሩት ነገር በጣም አስፈሪ እና እኔ ያው ስለኖርኩበት ስለለመድኩት ነው።
መቼም በዚህ መሀል ያልከኝ ነገሮች አሉ። የጉበት በሽታ ሲሆን ጉበት በቃ ገንዘብ ለመቀበል አለባችሁ ነው የሚሉት ባይኖርባቸው።
ማንም ሰው እዛ ሄዶ ጤነኛ ነው የሚባል ሰው የለም።
እስኪ ንገረኝ ስለሱ መጣውም እንደዚህ እንደዚህ ብለህና እንደዚህ ሆንን ያሉም ሰዎች ካሉ እስኪ ስለዛም ንገረኝ።
እዛ ሄደ ሰው በብዛት ይባስ ብሎ ለምሳሌ ቅድም የነገርኩህ አለ የስንፈተ ወሲብ ተብሎ ተሰጧቸው የመጨረሻ ከትዳራቸው ከምናቸው የተፋቱ ሰዎች መጥተው ደግሞ እንዴት እንደዚህ ሆነን ይላሉ። አይ በቃ እንደዚህ እንደዚህ ይቀየራል ይሄ ምናምን ይላሉ። ሌላ የአንጀት ወይ ደግሞ የሆነ ነገር ተብለው ሰዎች ይመጣሉ፣ መድኃኒት ይሰጣቸዋል። ዝም ብሎ ተቀምሞ ነው እነሱ እርሳቸው ለሌላ ስራ ለሌላ ጉዳይ ለጥንቆላ ስለሆነ እዚህ ጋር ያለውን ባለቤታቸው ጋር ዝም ብሎ ቅጠላ ቅጠል የጨመቁት ምናምን ይሄ ነው በቃ ግልጹ የጥንቆላ ስራ ነው ስራቸው።
በዋነኝነት ስራው ጥንቆላ ግን ደግሞ የባህል ሕክምና።
ሽፋኑ ግን የባህል ሕክምና መድኃኒት መስጠት ነው። እና ከዛ ጋር እነሱ የሚሰጡት መድኃኒት የሚያድን ሳይሆን የሚያብስ ነው። እንደዛም ሆኖ ግን መጥቶ ሰዎች እዛ በቃ ብዙ ምን እንደተነኳ ሳታውቅባቸው በቃ ይከፍላሉ። ምን ይላሉ፣ ደጋግሞ ይመጣሉ።
ፊንጢጣም ላይ ክንታሮት ወጥቶ እንደዚህ ተዘልዝሎ የመጣም አለ ብለኸኛል።
በጣም በሚገባ ያንን እንደዚህ አይነት የክንታሮት በሽታ ተብለው መድኃኒት ተደርጎላቸው ምናምን መድኃኒት ያደርጋሉ፣ ይሰጣሉ። ጭራሽ የመጨረሻ በባሰ ሁኔታ ተዘልዝሎ ምን ብለው ለከፋ በሽታ ተዳርገው መጥተው እንዴት ነው እንደዚህ ሆነ ምናምን ሲሉ አሁንም አይ በቃ እንደዚህ እንደዚህ ስለገጠመ ነው በሚቀጥለው እንደዚህ ይደረጋል ተብሎ ድጋሚ ነው የሚሸወዱት፣ ድጋሚ ነው የሚከፍሉት።
ደግሞ ድጋሚ ሁለተኛ
ሁለተኛ ይከፍላሉ። ምን ይላሉ? ለምን እንደዚህ እንደሚከፍሉ ደግሞ እሱን እንግዲህ እኔ አላውቅም። ራሱ
የሚሰሩት ጥንቆላ ይሆን? አዎ።
የሚሰሩት ምን ያደርጋሉ? የሚያቀርቡት አላቸው የራሳቸው process ከመጋረጃ ጀርባ እሱ ብዙ ነገር ሰዓት ጠብቀው ሌሊት ይሰራሉ። ሁል ጊዜ 9 ሰዓት ላይ የራሳቸው የሆነ የሚያቀርቡት የሚያወሩት የሚያጨሱት ነገር አላቸው ከውስጥ እና እንደዚህ አይነት ስራ ነው እየተሰራ ያለው።
በዋነኝነት ጥንቆላ ነው የሚሰሩት እነዚህ ሰዎች።
ሙሉ ስራቸው ጥንቆላ ነው። ሙሉ ስራቸው የመተትና የጥንቆላ ስራ ነው። ሽፋኑ ነው የባህል መድኃኒት ያለው።
እስኪ ጥንቆላም ብሎ እንደው ያየኸው የተሳካለት መጥቶ ስለት or የሆነ መስጠት ይሰጣሉ አይደል? እኔ አላውቅም ብቻ ግን የሆነ ሰው ሲሳካለት የሆነ ነገር ያደርጋል መሰለኝ እንደዚህ አይነት ሰው ያየኸው።
እዛ እስከኖርኩት እስካየሁት እንግዲህ እዛ ቤት ነው ያደግኩ ብያለሁ። አንድም ቀን ተሳካልኝ ብሎ መጥቶ የስለትም ይሁን የምስጋናም ይሁን ምን ያለም ሰው የለም። ግን መጥቶ ድጋሚ በድጋሚ ይስተካከላል፣ ቀጣይ በምትመጡት ይሄኛው መድኃኒት ይቀየራል እንደዛ እያሉ አሁንም የሰገራው ምናምኑን ይጨማመሩበት ድጋሚ ይቀጥራሉ እንጂ እንደዚህ ነኝ ብሎ የስለቱን ያስገባ ወይም ደግሞ ያመሰገነ ሰው የለም።
እና የህግ አካል መጥቶ ታዲያ እንዴት ተመለሰ? በገንዘብ ተደራድሮ መልሰውት ነው ምንድነው? ሰው መቼስ እዛ እንደዛ እየሆነ ሄዶ ለህግ ያመለክታል።
እሱን እንግዲህ አንዳንዴ መተቱ ይዟቸው ወይ ደግሞ የሚያደርጉት ነገር ይዟቸው ይሆን አላውቅም። መጥቶ ድጋሚ ይከፍላሉ፣ ድጋሚ እንፈወሳለን፣ ድጋሚ መድኃኒቱ ይሰጠን እያሉ ድጋሚ ይከፍላሉ። ቅድም ነግሬሃለሁ። ሌላ ክንታሮት ተብሎ በቃ ጭራሽ እስከ እንትናቸው ተዘልዝሎ ምናምን ለዛም ሆኖ በድጋሚ ቀጠሮ ይያዝላቸዋል። እንደዚህ አይነት ስራ ነው የምሰራው እንጂ ለማጋለጥ የምፈልግ ወይም ደግሞ ድኖ ያመሰገነ ወይም ተሳክቶልኛል ብሎ እንትን ያለ ሰው አንድም አላየሁም። እኔ እንደዚህ አይነት ነገር አንድም የላቸውም።
አሁን እድሜያቸውም እየገፋ ነው። ይሄ ወራዳ በሽታቸውም ማለት ስራቸው መጋለጥ አለበት።
እድሜያቸው እየገፋ ነው።
ከዛም ብሶ ግን ደግሞ አንተንም ወደ ስራ እንድትገባልኝ እፈልጋለሁ።
ወራሽን እንድትወርስ ማንም እኔ ሌላ ልጅ የለኝም። እኔን አሳደጉኝ፣ ሌላ ልጅ የለኝም። ይሄ እንትኔ ስራዬ መና መቅረት የለበትም፣ የማወርሰው ሰው እፈልጋለሁ፣ ስሜ መጥፋት የለበትም ብሎ ነው መጨረሻ ላይ በቃ ወደ እኔ የመጡት። በፊት እንኳን ተማሪም ነበርኩኝ ልጅም ስለነበርኩኝ።
ያሳደጉ ያስተማሩ እሳቸው ናቸው።
ያሳደጉ ያስተማሩኝ ከክፍለ ሀገር አምጥተው እንደዛ ነበረ። እና ጉዳይም ብያቸው እንትን አይደለም ነበረ ጉድ ነገሩን እንኳ በቃ አሁን ደግሞ የእርሳቸው አልበቃ ብለው ለሌላ ትውልድ መጥፊያ በቃ ሌላ ሰው ወርሶ ይህን ስራ መቀጠል አለበት ባይ ናቸው እርሳቸው። ሁሌ አቋማቸው እንደጸና ነው። ምንም ስለ ወንጀል ብነሳ በፍቃድ ነው የምሰራው፣ ህጋዊ ነኝ ባይ ብለው ነው የሚያወሩት።
Okay፣ ለነገሩ አዎ የህግ አካልም ቢመጣ ህጋዊ ነኝ ብሎ ያሳያል።
ህጋዊ ፍቃድ አላቸው፣ የተለጠፈ።
የፈለገ ሰው እዚህ መምጣት ይችላል፣ የፈለገ ሰው ደግሞ አለመምጣት ይችላል።
ማንም ይችላል፣ ህጉ ስለማይከለክል ነው። ማንም ሰው ደግሞ የተቀመመ መድኃኒት ሲሰጠው የተቀመመ መድኃኒት ብሎ ይወስዳል።
ህጋዊ ሆኖ እስከሰራ
ምን እንደሆነ ይሁን ራሳቸው።
ቆይ ቅድም ያልከኝ ነበረ ሰገራ ይጠቀማሉ ለመተቱ ስራ ብለኸኛል።
አዎ።
ምን አይነት ሰገራ ነው የሚጠቀሙት? እዛ መጸዳጃ ቤት ላይ ያለ ነው ወይስ ደግሞ የራሳቸውን ነው?
አይ ከሌላ ቦታ የህፃን ልጅ ይመጣላቸዋል።
የህፃን ልጅ ሰገራ?
የህፃን ልጅ ሰገራ ይመጣላቸዋል ከሌላ ቦታ ማለት ነው። ባለቤታቸው የምታስተባብርና የምታመጣላቸው አላቸው። እሱ ይሁን ዋናነት እሷ ነች የምትሰራው። በዚህ መልኩ በዚህ ሁኔታ ይሆናል። ሌላ ደግሞ እነዛ ከጀርባ ያሉ ሴቶች ደግሞ የወንድ ፍሬ ዘሩን እንደዛ የሚያስተባብሩና የሚያደርጉ ናቸው።
Okay፣ ምን okay
ይሄ ነው ስራቸው።
እያስደረጉ ማለት ነው።
እያስደረጉ ማለት ነው። ከጀርባ ያሉት በመጋረጃ ጀርባ ያሉት ይህንን እያስደረጉ ሁለቱ ሴቶች የወንድ ፍሬ ዘር እዛ በኮንደም እዛው ያወጣሉ፣ እንትን ይይዛሉ፣ ለእርሳቸው ይሰጣል ማለት ነው።
ሁለቱ ሴቶች በምን መልክ ነው የሚያስወግዱት? Okay።
ይሄን ነው የሚሰሩት።
ስራቸው ይሄ ነው።
ይሄ ነው ስራቸው።
በጣም ይገርማል። So አንተ ቶሎ ዲዳን ብለህ ነው ይሄንን ጥቆማ እየሰጠኝ ያለው እንጂ ያሳደጉህ መልካም ያደረጉልህ ሰው ናቸው።
ባለ ይሄ ነው በትክክል።
ላንተ ሲሆን
ያስተማሩኝ ከክፍለ ሀገር አምጥተው ያሳደጉኝ እንደ አባቴ ሆነው ተንከባክቦ እንደ እናቴ ነች፣ እናቴ እንደ እናቴ ነች፣ ለእኔ እንደ አባቴ ነው።
የመጣበት ያው እስቲ መቼስ
ግን ለምን ከምትለው ስታይ እስከመቼ ራስን ስታውቅ ደግሞ እያወቅክ እያደግክ ስትመጣ
ይሄ ለእነሱ የሚጠቅም ነገር አይደለም። አቁሙ ብለሃቸው ነበር?
ለእርሳቸው በፍጹም መስማት አይፈልጉም። አቁሙ ስላቸው ይህ እስከመቼ ነው? ለምን አይበቃም ወይ? በቃ ያለፈው አልፏል ስላቸው አይደለም ስለማቆም ማውራት ቅድም ነገርኩ እንዲወረስላቸው ነው የሚፈልጉት። ሌላ ማን አለኝ አንተ ይሄንን ስራ አስቀጥል ባይ ናቸው እነሱ ማለት ነው።
ስለዚህ አንተ ይሄን አልፈለክም።
ፍጹም በፍጹም በፍጹም ችግር የለውም።
ይቅርታ አድርግልኝና የማይጠየቅ ጥያቄ ሊሆን ይችላል። ግን እንዴት ነው ከክፍለ ሀገር እዚህ ያመጡህ ቤተሰቦች በህይወት የሉም ነው ወይስ ምንድን ነው?
አይ ቤተሰቦች እንደ ዝምድና አለን፣ የስጋም ዝምድና አለን። እርሳቸው እዚህ በጣም የናጠጡ ባለሀብት ናቸው። ራሳቸው ከፋይ ህዝብ ከፋይ ነው ለእርሳቸው ክፍለ ሀገር ብዙ ትላልቅ እንትኖች ቦታዎች ቤቶች አሏቸው። እኔን እንደ
የሚሰሩበት ቦታና ደግሞ የሚኖሩበት ቦታ ይለያያል።
ይለያያል። ይህ የስራ ቤት ነው። የመድኃኒት የባል መድኃኒት ቤት ሲባል የራሱ ቤት ነው ያለው። ያኛው ደግሞ መኖሪያቸው ሌላ በጣም luxury ነው። በጣም quality ቤት ነው ያላቸው። በጣም እንትን ያለ እኔ ከዚህም በላይ ሁላ ተንደላቅቄ ተስማምቼ ከእርሳቸው ጋር መኖር እችላለሁ።
ትክክል።
ላይፌን እንትን ብሎ ማለት ነው። ምንም በዛ በኩል የጎደላቸው ምን ያላቸው ነገር የለም። እድሜ ብቻ ነው ትልቅ እየሆኑ የመጡት አሁን በዚህ እድሜ ነው ይበቃል በሚል ነው እንጂ ከሀብት ከምናምን ከዝና ማንም የሚያውቃቸው የደሩ የኮሩ ትልቅ ሰዎች ናቸው።
እንደዚህ የሆነ
ትልቅ ሰው ናቸው።
በጣም ጥሩ። ያው አድራሻውን ታሳየኛለህ ወይ እዛው ባለበት time location ትልክልኛለህ።
ምንም ምንም ችግር የለም።
ማጣራቶችን ከ crew ዎች ከቡድኖች ጋር አድርጌ እንግዲህ ይህንን ወንጀል እኔም የምችለውን አድርጌ አጋልጣለሁ ማለት ነው።
በሚገባ በሚገባ።
በዋነኝነት ግን አንተ ለሰጠኸኝ ጥቆማ እንደ ቤተሰብ መደበቅ ያለብህን ሚስጥር ሳትደብቅ የፈለጉትን ቢያደርጉ ለእኔ ነው ገንዘቡ ነገ ሳትል እንደዚህ ጠቃሚ አይነት ጥቆማ ስለሰጠኝ እጅግ እጅግ ከልቤ በጣም አመሰግንሃለሁ።
አመሰግናለሁ። ምንም ችግር የለውም።
እግዚአብሔር ያክብርልኝ።
ምንም ችግር የለውም።
እንግዲህ ውድ ተመልካቾቻችን ወንድማችን ተስፋ የሰጠን ጥቆማ አለ። ይህንንም ጥቆማ በመያዝ እዛው ባድራሻው በመገኘት ይሄንን ትክክለኛ ያልሆነ ስራ ከቡድኖች ጋር ከህግ አካላት ጋር ሆነን አብረን የምናጋለጥ ይሆናል። እንደዚህ አይነት የማጭበርበር ስራ የሚሰሩ ሰዎች ካሉ በአቅራቢያችሁ በአካባቢያችሁ ጥቆማ ልታደርሱን ትችላላችሁ።
በዋነኝነት ግን ሁሌም እንደምለው like፣ comment፣ share እያደረጋችሁ ለብዙ ሰው አዳርሱ። ምክንያቱም እዚህ እንደዚህ አይነት አጓጉል ቤት መሄድ ገንዘብ ከማጥፋትም በዘለለ ለጤናም ጠንቅ፣ ለጤናም ለራሳችን ጉዳት ማምጣት ነው። ስለዚህ ትክክለኞችን አማራጮች በሕክምና የሚሆን በጸበል በተለያዩ ነገሮች አድርገን እንግዲህ ራሳችንን ማዳን አለብን ለማለት እወዳለሁ። እንደዚህ አይነት ድርጊት የምትፈጽሙ ሰዎች ደግሞ ከዚህ ድርጊታችሁ እንድትቆጠቡ በፈጣሪ ስም እጠይቃችኋለሁ። ምክንያቱም ይሄ ሀገርን ሕዝብን የሚጎዳ መጥፎ ተግባር ነው ማለት ነው። ለዚህም ያው ከዚህ ጥፋታችሁ ተስተካከሉ፣ ተቆጠቡ ለማለት እፈልጋለሁ። ቦታው ሂደን ያለውን ነገር ከእናንተ ከውድ ተመልካቾች ጋር አብረን የምናየው ይሆናል። እስከ ፕሮግራም ፍጻሜ አብራችሁን ቆዩ። እንግዲህ ያው ውድ ተመልካቾቻችን የደረሰን ጥቆማ አለ። ያንንን ጥቆማ ያው ሰምተን ወደዛ ወደ አባብዬ ወደሚባለው ቤት ለመሄድ ነው ዛሬ የተገኘ ነው ማለት ነው። ወንድሜ ሀብታሙ አለ እንግዲህ ከጎኔ እንደምታዩት በጣም በእኔና በፕሮግራሜ ስም በጣም አመሰግነዋለሁ ወንድሜን። ሁልጊዜም ከጎኔ ነው።
ሰላማችሁ ይብዛልኝ፣ ወዳቸዋለሁ።
አመሰግናለሁ። ያው ሁልጊዜም ከጎኔ ነው። የእሱ አጋርነት ስለሚያስፈልገኝ ማለት ነው። ትንሽ ከበድ ያለ ቤት ስለሆነ እንደዚህ አይነት ቤት ደግሞ እኔ ስሄድ ትንሽ ለጤንነቴም አስጊ ደረጃ ላይ ስለደረስኩ ማለት ነው ብቻዬን ያልሄድኩት። እምነትም ጸበልም ይዘናል እንግዲህ ከፈጣሪያችን ጋር ነው ያለ ነው ማለት ነው። በዋነኝነት ይህንን ወንጀለኛ ለማጋለጥ ይሄ ሰው እንግዲህ የባህል መድኃኒት ነኝ አዋቂ ነኝ ብሎ ነው ምንም በማያውቀው ህዝቡን እየዘረፈ ያለው፣ ለተለያየ በሽታ እየዳረገ ያለው። እንግዲህ ወረፋ ሲዘን እንግዲህ አስቀጥረን ነው እኛም ወዲያው ለወዲያው አይቻልም ማለት ነው እና አስቀጥረን ነው እዛ ያለ ነው። እንግዲህ ግቢ ላይ ነን። ውስጥ ደግሞ ያለውን ነገር ገብተን አብረን የምናይ ይሆናል። እናንተ ግን like፣ comment፣ share እንዳይረሳ። በድጋሚ እንሂድ በቃ አፍታታ ተከተሉ። ወደዚህ በዚህ ጋር ያስፈራል። ና ካሜራማን። እሺ እዚህ ጋር ነው። በርቀት ተከታተሉኝ። ካሜራ በርቀት ተከታተሉኝ። እዚህ ጋር ቆይ ካሜራማን፣ እና እዚህ ጋር እዚህ ነው ቤቱ። አንተም አብረህ ቆይና በኋላ ላይ ትመጣልኛለህ። ጥሩ። እኔ ነኝ። ሰላም ነው ጋሼ ይኖራሉ?
አዎ ይኖራሉ።
ያው ቀጠሮ አስይዤ ነበር ብትጠይቂልኝ።
እሺ ቆይ አንዴ ጠይቄ ልምጣ።
ጠይቂልኝ።
እሺ
እናት ምን?
እሺ መግባት ትችላለህ።
እሺ ያው በዋነኝነት ለመግባት ብቻም ሳይሆን የመጣሁት የምትጠይቂልኝ ነገር በድጋሚ እዛ ጋር ካሜራማን ያለ ካሜራማን ደግሞ የመጣው ያው እንደኔ አይነት የታመሙ ብዙ ልጆች ስላሉ የዚህ አባት ደግሞ ክብር መግነን ስላለበት
ወይ እንደዚህ እንኳን አይሆንም።
ጠይቂልኝ። የኔ እናት ችግር የለውም። ና ና ካሜራማን።
አይ እንደዚህ ከሆነ አይቻልም፣ መግባት አይቻልም። ካሜራ ይዘዋል። ካሜራ ስለያዙ
ለምን መሰለሽ ካሜራ ያዝኩት? ለምን መሰለሽ? እኔ ተረጋጊ።
አይ በቃ እንደዚህ አንፈቅድም።
ከሆነ በፍቃድ
ካሜራ ያዝኩትን ለምን እንደሆነ ልንገርሽ። እንደኔ አይነት ብዙ የታመሙ ሰዎች ይኖራሉ፣ የሚሰቃዩ ይኖራሉ።
እኮ በሌላ መንገድ
በካሜራ ምናምን አይቻልም። አባቴ።
ጠይቂልኝ፣ ጠይቂልኝ።
አይሆንም። እንደዛ አድርገን አናውቅም።
እሺ ገብቼ ላውራቸው።
እስካሁን ካሜራ አይቻልም።
ቀጠሮ አስይዤ ነው እኮ የመጣሁት። ቆይቻለሁ እኮ። የእርስዎም ስራ እኮ ለዓለም ይተላለፋል።
ለሕክምና ከሆነ የመጣው አባቴ ዝም ብለህ ግባና እነሱ ታወራቸዋለህ።
ለሕክምና ነው።
ካሜራውን አስጠፋለሁ መጀመሪያ።
ሰማሽኝ? ችግር እኮ የለውም። እኔ እኮ አሁን ከእሳቸው የበለጠ ስልጣን ከእሳቸው የበለጠ ስልጣን እኮ የለኝም።
ከዚህ በፊት እንደዚህ አይነት ስራ
እኔም መድኃኒት ፈልጌ ነው።
አሞን ነው የመጣ ነው። ይኸውልሽ እኔ
እኮ ካሜራ ምን ይሰራላችኋል?
እሺ ችግር የለውም በቃ እሺ
እኮ
እንዴ
ችግር የለውም በቃ።
ሁለታችንም ታመን የመጣ ነው። ስለዚህ እሳቸውን አጠይቂያቸውና ሌላም የታመሙ ሰዎች
አይፈቅዱም።
ይገባናል አባቴ፣ እንደዛ አይነት ስራ ተሰርቶ ስለማይታወቅ በካሜራ ሰርተን አናውቅም እስካሁን።
እሺ፣ እሺ።
ይኸውልህ ከአሁን በፊት አንድ ሁለት ጊዜ መልሰናል።
ችግር የለውም።
ካሜራ ይዘው መጥተው እዚህ ጋር መልሰናቸዋል።
በቃ ካሜራማን ይሄዳል። በቃ ችግር የለውም።
እሺ።
ና
ካሜራችሁን አጥፍታችሁ
ካሜራውን አጥፋውና በቃ በቃ ሂድ በቃ ካሜራ አሁን እኛ እንግባ።
በቃ ሂድ፣ ችግር የለውም። በቃ ሂድ። በቃ ችግር የለውም።
በቃ እሺ። አሁን ብንገባስ?
እሺ አንዴ ጠይቀን።
እሺ ጠይቂ። ችግር የለውም ንገሯቸው።
ችግር የለውም። ያው ተው ነው።
እሺ ግቡ።
ንግባ። እሺ ሰላም ለዚህ ቤት ቤት ጋር እንቀመጥ።
እዚህ ጋር
ድመት አለች እዚህ ጋር ታስነሽልኛለሽ? ምን የሚያስፈራ ነገር አለ? ምንም እኮ የሚያስፈራ ነገር የለም። የኔ
አይ የሚያስፈራ ነገር ኑሮ አይደለም። ካሜራ ግን አያስፈልግም እዚህ ጋር።
አይ ችግር የለውም። በቃ ለመዳን ነው አይመጣም።
ለመዳን አይደለም መድኃኒት ፈልጋችሁ ስለዚህ ካሜራ አያስፈልገውም። የምትፈልጉት ነገር ጠይቁና
እሺ ኮሽ በቃ
እሺ
እኔ ነው ባለ ጉዳይ፣ ዋና ባለ ጉዳይ እኔ ነኝ። እንግዲህ እዛው ሆኜ ላውራቸው ይሻላል እንደዛ።
እሺ
እ? አፍታታው እዛው ቆይ። እሺ
እሺ ችግር የለውም።
መሆናችሁ ነው የደነገጣችሁት።
አንተ ነው የምትፈልገው መድኃኒቱን?
አዎ መድኃኒቱን እኔ ነው የምፈልገው።
እነሱስ አንተ ምን ይሰራሉ ከአንተ ጋር?
ችግር የለውም። እነሱ እኮ አብረውኝ ነው የመጡት። ዓለም መዳን አለበት። በቃ እነሱም ቢያንስ ለምስክርነት፣ ካሜራው እኮ ጠፋ፣ ለምስክርነት ይሆናሉ። እዛ መቀመጣቸው ጥሩ ነው። ሰማሽ?
አይ እሱማ ልክ ነው። ግን
የታመመው ሰው ሁሉ መዳን አለበት
መድኃኒት የሚወስድ ሰው ብቻ ነው እዚህ ቤት መግባት እኮ ለሌላ ሰው መግባት አይችልም።
እኮ። መድኃኒት ልወስድ ነው የመጣሁት አሁን እኮ እሱም እኮ ይወስዳል። ለሁለቱ ብቻ እኮ ነው የመጣ ነው። ካሜራው እኮ ጠፍቷል። የኔ እናት ጠፍቷል እኮ ካሜራው በቃ።
እሺ ስልኩ ምንድን ነው እሱ ጋር? ካሜራ እሺ፣ ካሜራውስ ምን እየሰራ ነው እሱ ጋር?
ምንም ካሜራ አይደለም የኔ ተረጋጊ እንጂ ምንድን ነው?
እኮ ወደ ውስጥ አስገባዋ ካሜራውን።
ተረጋጊ የኔ እናት ተረጋጊ። ይገባኛል።
አይ በቃ አባትነት እንዳታስቀይሙት።
ስሜትሽ ኧረ በጭራሽ እኛ እናስቀይመው በጭራሽ።
ምንም ችግር የለውም።
ያው ለእናንተ ደህንነት ሲባል ነው፣ ለእኛ ብቻም ሳይሆን ለእናንተም ጥሩ አይደለም።
ትክክል ትክክል ነው። ትክክል ነው።
ትክክል ነው።
ይልቁ የሚመጡ ከሆነ ላወራቸው ወይስ ገብቼ ነው የማወራቸው?
እሺ ቆይ እናስፈቅዳቸው። እሺ
እሺ
እስቲ ወደ ጠጋ በል እስቲ።
እሺ አባታችን
ምንድን ነው ምንድን ነው
ያው አሞኝ ነው የመጣሁት።
ምንድን ነው ያመመው?
ያው የታመምኩት ስንፈተ ወሲብ ነው።
ቆይ እስቲ አንዴ አረፍ በል እስቲ። እሺ አሁን መድኃኒቱን ፈልገህ ነው?
መድኃኒት ነው የምፈልግ።
እሱ የሚያድን መድኃኒት ነው።
አዎ መድኃኒት።
እሺ መድኃኒቱን ይሰጡታል። ቆይ ተረጋጉ።
እሺ እሺ።
ወርቄ ማነሽ? ወርቄ ወርቄ
አቤት አቤት።
እና ወደዚህ ጠጋ በል በል።
አባታችን
በምንድን ነው የምትፈልገው? በሰገራ ወይስ በዘር ፈሳሽ ነው የምትፈልገው?
በምን ምኑን ነው? በዘር ፈሳሽ በሰገራ?
በሁለቱ ከሁለቱ በምንድን ነው የምትፈልገው?
Okay፣ እንድድን የሚደረግ በሁለቱ ነው።
ከነሱ በአንዱ ነው የሚሰራው። የትኛው ነው የምትፈልገው?
እዚህ አይመጡም። እዚሁ ነን እናወራ። እኔ በዘር ፈሳሽ ቢሆን ይሻለኛል።
እሺ እሺ
ቢሆን አይሻልም? የትኛው ነው ውጤታማ የሚያደርግ?
በዘር ፈሳሽ መሆን ነው ውጤታማ የሚያደርገው።
ስለዚህ እርስዎ እዚህ መምጣት አይችሉም?
ወይ እዚሁ እኔ አይደለሁም የሚሰጠው ወርቄ ጋር እዛ ወርቄ በዚህ ጋር ውሰጂና ወደዛ እዛ ጋር ዘር ፈሳሽ ተቀበይ።
አቤት አቤት አቤት።
እስቲ ዘር ፈሳሹን ከወርቅ ጋር ወርቄ ወደዛ ውሰድና ይዘው ነው።
ማለት እንዴት ነው የሚደረገው?
እሷ ጋር ገብተህ ከእሷ ጋር የሆነ ግንኙነት ነገር ስታደርግ ነው ዘር ፈሳሹን መቀበል የምችለው።
ግንኙነት ማድረግ አለብኝ የግድ?
አዎ፣ አለዛ ዘር ፈሳሹን እንዴት ሊቀበል?
አንተኛስ ምን አይነት ነው የምትፈልገው?
እኔም ተመሳሳይ ነው።
አንድ አይነት ነው።
አንድ አይነት ነው። አዎ። ግን ቶሎ ቶሎ ያድናል አባብዬ።
አሁን ዛሬ በዙ ነገ ይዘህ የምትመጣው ነገር አለ። ለዛ የምወስደው እርምጃ አለ። ህይወቱን ነው የምቀጥፈው። ያድናል። ዛሬውኑ ድነህ ነገ ትመጣለህ።
ለምንድን ነው ህይወት የምቀጥፈው የሚሉ?
አይ እንደዚህ እዚህ እንደሚቀልድ ሰው አይደለም። እንደ ቀልደኛ ነገር ናችሁ እናንተ። እውነተኛ ከሆነ ያልኩትን አድርጉ።
ከማን ጋር ነው የዘር ፈሳሽ የምሰጠው?
አንተ ከወርቅ ጋር፣ አንተ ከሻሽ ጋር ወደዛ ገምታችሁ ነው።
ወርቄ ማናት?
ወርቄ።
አቤት አቤት።
እሷ ናት ወርቄ?
አዎ።
እሺ እሺ፣ እሰጣታለሁ፣ ችግር የለውም። እሺ። ሌላም የታመሙ ሰዎች ነበሩ።
አይ በቀጠሮ ነው።
በቀጠሮ ነው ዛሬ። አሁን በዚህ ሰዓት ከነዚህ በላይ መስራት አልችልም። ልክ አይደለም፣ አይነግረኝም።
አባት ያልገባ ነገር አለ። እኛ የምንሰራው በቀጠሮ ነው። እሺ መጀመሪያ አሁን አንተ የራስህን ጉዳይ ጨርሰህ ሂድና ሌሎች ደግሞ በጊዜ ገብተው ነው ቀጠሮ አስይዘህ ነው በቀጠሮ ነው።
አንድ ሳምንት ድረስ መቆየት አይችልም። እስከዛ ድረስ መቆየት ማይችልስ ቶሎ ሊሞት እኮ ነው ታዲያ።
ስለዚህ ያንተን ውሰድና ነገ የሚመጡ ሰዎች ካሉ ነገ መምጣት ይችላሉ።
አሁን እኔ የጉበት መድኃኒት እፈልጋለሁ። ብዙ ጓደኞቼ ሁሉ መድኃኒት መውሰድና መፈወስ ይፈልጋሉ።
ራሳችን መጥተው ካልተናገሩ በሰው ምናምን አይቻልም።
ሰው በተላላኪ አይሰራም፣ አይሰራም። በተላላኪ ራሳቸው ይምጡ፣ ራሳቸው ይምጡ።
መጀመሪያ አባብዬ
እሺ ችግር እነዚህ ምንድን ናቸው? መቀመም እዚህ ነው የሚቀመም?
አዎ፣ መድኃኒቶች ከዚሁ ነው የሚሰጡ።
እነዚህ መድኃኒቶች ናቸው።
እና እዚህ ጋር የማይሰጡኝ መድኃኒቱን ለምን እዛ የዘር ፈሳሽ ፈለጉ አባቢ?
እሱ ጋር ሲሆን ነው ፍቱም የምትድነው። ፍቱም ለእሱ መድኃኒት የሚሆነው እሱ ጋር ሲሆን ነው።
አይ ወይ ደግሞ ይቀየርልኝ እንደው።
አይቻልም፣ አይቻልም።
አባቴ አባብዬን አታስቆጣቸው። መዳን አይደል የፈለግከው?
እኮ ልክ ነው።
ታዲያ አባብዬ ያለውን አሰማም እንዴ? ምን ሆነህ ነው? ያልሆነ መድኃኒት እኮ አይሰጡህም አባብዬ።
እኮ ገብቶኛል እኮ።
መድኃኒቱን ነው እየነገሩህ
እኔ እኮ ሳይገባኝ ቀርቶ አይደለም፣ እያስቆጣኋቸውም አይደለም፣ በጭራሽ አይደለም።
እያስቆጣቸው ነው። እነሱ ያዘዙልህ መድኃኒት እየተውክ ሌላ ቢሰጡ እያልክ እያስቆጣቸው
አንተ በራሴ ነው እዚህ ለማድረግ የመጣሁ ብለህ ነው።
አሁን የዘር ፈሳሽን ለእሷ ነው የምሰጣት።
አዎ፣ ከሳሼ ጋር ግባ ወደ
ግንኙነት ነው ማድረግ ነው።
ከዛ ትወስዳለች እሷ። ግባ፣ እሷ ታመጣለች።
እኔ ከማን ጋር ነኝ?
ቆይ በየተራ።
እነሱ ይጨርሱና ትገባለህ።
ጨርሱ ጨርሱ፣ አንተ አረፍ በል።
ነግባ።
እዚህ ነው የምገባው?
አዎ እዚህ ነው ግባ። ምነው ፈራህ እንዴ? አያስፈራም።
እዚህ ነው።
ስለዚህ አዎ ይሄን ኮንዶም ነው፣ ይሄን ያዘው። በዚህ ነው ዘር ፈሳሹን እዚህ ጋር ነው የምታደርገው ማለት ነው።
ማለት እዚህ ጋር
ያው ታውቀዋለህ መቼም አይደል? ይሄ ኮንዶም ነው ይሄን እየሰጠሁ ያለሁት።
ምኑ? ልክ እኮ ነሽ እኮ። ምን ላድርገው ኮንዶሙ?
እኮ እዚህ ጋር እንዴ እዚህ ጋር ዘር ፈሳሽ ነው የምትወስደው። ከኔ ጋር ግንኙነት ታደርግበታለህ።
ከኔ ጋር ግንኙነት?
አዎ።
ለምንድን ነው ከአንቺ ጋር ግንኙነት የማደርገው?
ዘር ፈሳሽ ነው መድኃኒት የሚሰጥ በዘር ፈሳሽ ስለሆነ።
ዘር ፈሳሹ ልትወስዱት ነው?
አዎ እሱ ጋር በእሱ መድኃኒት ይሰራላል።
አይ እኔ እኮ ግራ ገብቶኝ እኮ
ምንድን ነው ግራ የሚያጋባ? ይሄ እኮ ለአንተ መድኃኒት ነው።
እኮ እንዴት ነው?
ሰዎች ሲጠቀሙበት የዳኑበት ነው።
እሺ ዘር ፈሳሹን ልስጥሽ። እሺ ምንድን ነው ከዛ በኋላ የምታደርጉት?
እንግዲህ አባታችን ለእሱ እንሰጠዋለን። እሱ ነው መድኃኒት ጋር አቀላቅሎ የሚሰጥህ፣ ይፈልገዋል እሱ።
የኔ ዘር ፈሳሽ ነው የሚፈልገው?
ህመምህንም ህመምህንም ያለው ነገርም መድኃኒቱ ከዛ ነው የሚሰራው።
አሁን አንቺ ከኔ ጋር ግንኙነት ለማድረግ ነው የተኛሽው የገባሽው?
አዎ። ስለዚህ ልብስህን አሁን አውልቅ።
ለምን ደግሞ አውልቅ?
እንዴ ታዲያ ዝም ብለህ ነው ግንኙነት የምታደርገው?
እኔ ማውለቅ አልችልም። የኔ እህት ማውለቅ አልችልም።
ለምን ደግሞ አታወልቀው? አትፈልግም? መዳን አትፈልግም
መዳን ብፈልግም ልብሴን አላወልቅም።
እንዴ? እና ልብስ ሳታወልቅ ነው የምታደርገው?
ሲጀመር ይኸውልሽ ነጭ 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 ነጭ
እንዴ ምንድን ነው? ልቀቀኝ በእናትህ። እንዴ ምንድን ነው አንገት የምታንቀኝ እንዴ? ቆይ ልብስ ልቀቀኝ እያልኩህ እኮ ነው። ምንድን ነው?
ወርቅዬ ምንድን ነው?
ምን ነው? እኔ እንጃ ምን አውቃለሁኝ እንዴ?
ና ና ካሜራማን ና።
ምንድን አድርገህ የመጣኸው? ምንድን ያደረገሽ?
ምንድን ነው? ስማ
ምንድን ነው አንተ ራስህ ምንድን ነው?
ይኸውልሽ አንቺ እሱ
ለምን እሱን ማለት ነው? አንተ ራስህ እያስቆጣችሁ ነው። እያበሳጨህ ነው።
ምን ያመጣል?
ምን ፈልገህ ነው የመጣኸው?
እየተፈጠረ ያለ ምን
ምን ፈልጋችሁ ነው የመጣችሁት?
እንዴ? ምን ሆናችሁ ነው?
ምን ፈልጋችሁ ነው የመጣችሁት?
የሆነ ነገር እንዳትሆን፣
ይኸው በኋላ የሆነ ነገር ብትሆን ትቀዘፋለህ። በኋላ ትቀዘፋላችሁ፣ ትቀዘፋለህ።
ህይወቱን አትፈልገውም?
እሱ ፈጣሪ ነው፣ እሱ ፈጣሪ ነው ወይ?
እንዴ? ይኸውልህ ብዙ ሰዎች እንደዚህ እያደረጉ ራሳቸው ተጎድተዋል።
ቁጭ በል ዝም በል ዝም በል።
ምንም አታመጣም።
አንተ መኖር አትፈልጉም እንዴ?
አንፈልግም።
በዚህ ዕድሜ ምንድን ነው?
ምን እየሆናችሁ ነው?
ነገ ህይወትህ ምንም መቀጠል አትፈልግም።
አንቺ ዝም በይ።
ትቀዘፋለህ። የአባብዬ ቁጣ ይቀዝፋል፣ ይቀዝፋል።
ቀጠፈው
የአባብዬ
ወደዚህ አንቺ
እንዴ?
ፊቷን ያዝልኝ። ፊቷን በደንብ ያዝልኝ። ነይ ፊቷን ያዝልኝ። ነይ ወደዚህ ነይ። ፍቺው ፍቺው ነይ።
ምንድን ነው መድኃኒት ብለህ መጥተህ እንደዚህ የምታደርገው?
ነይ ፊቷን ያዝልኝ።
እና ማናችሁ እናንተ? ምንድን እንዴ?
ማንስ ቢሆን
ምንድን ነው ፈልገህ የመጣኸው? ቆይ
ምን እየሰራችሁ ነው?
አንቺ እዚህ ስነ ስርዓት ያዥ። ስነ ስርዓት ያዥ። ስነ ስርዓት ያዥ። ስነ ስርዓት ስነ ስርዓት ያዥ። ስነ ስርዓት ያዥ። ስነ ስርዓት ያዥ።
ምንድን ነው አንተ ነህ ስነ ስርዓት መያዝ ያለብህ።
እዚህ ጋር ስነ ስርዓት ያዥ። ሰማሽ? ስነ ስርዓት ያዥ።
ስለዚህ ህይወታችን ይፈረድላችሁ ማለት ነው።
ስነ ስርዓት
ምንም ነገር የለም።
ዛሬ አዳራችሁ ህይወቱ ይቀጥላል።
ቁጭ በይ።
ዛሬ አዳሩ
አናድርም።
ኮልኮል
ምን እያደረጉት
ስነ ስርዓት ያዥ። ስነ ስርዓት ያዥ። ቁጭ እዛው። ቁጭ እዛው። የምን አባሽ ሕክምና ነው? የትኛውን ሕክምና አንቺ አውቀሽ ነው? ቁጭ በይ።
ምን እያደረገ ነው እዛ ጋር?
አሁን ዝም ብለህ
ይለፍ እንደሱ ሰማሽ?
አንተ አርፈህ ቁጭ በል።
እያንዳንዱ ነገር ቁጭ በይ እዛው።
ቆይ እናንተ እነማን ናችሁ?
ማንስ ቢሆን ቁጭ በይ እዛ። ቁጭ በይ።
ዝም በል።
ቁጭ በይ እሱ ቁጭ በይ እዛ። ግቢ
ካሜራማን አጥፋ ካሜራማን ምንድን ነው ፈልጋችሁ የመጣችሁት?
ቁጭ በይ እዛ።
ለምንድን ነው የምለቀው? አልለቀውም።
የሆነ ነገር ይደርስብሃል።
እ?
የሆነ ነገር ይደርስብሃል።
ምን አባሽ ነው የሚደርስበት?
ይኸው ነገ መድረክ አልፈለክ የፈለግከው መናገር ማድረግ ትችላለህ።
ዝም ብለሽ ቁጭ በይ።
የአባብዬ ቁጣ ምን እንደሚያደርግ አታውቅም።
ያዘው በደንብ ያዘው፣ ያዘው።
ምንም አያመጣም። ምን ታመጣለህ?
አዳራችሁ ህይወታችሁ ይቀጠፋል።
ምን ታመጣለህ? ንገረኝ።
በንጋቱ ታዩታላችሁ።
ምን እንደምታመጣ
እስከ መነጋ ታዩታላችሁ።
ምን ታመጣለህ? ምንም አታመጣም።
እስከ መነጋ እስከ መነጋ ታዩታላችሁ።
በስነ ስርዓት አዋሩት። እያንገላታችሁ ትላላችሁ።
እስከ መነጋ ታዩታላችሁ።
እነማን ናችሁ እናንተ? ምንድን ነው?
እስከ መነጋ ታዩታላችሁ።
ዝቅ በል።
እስከ መነጋ ታዩታላችሁ።
ዝም በል አልከው። ዝቅ በል።
እስከ መነጋ ታዩታላችሁ።
በዚህ
እስከ መነጋ እስከ መነጋ ታዩታላችሁ።
አውልቀው።
እስከ መነጋ ታዩታላችሁ።
አንተ ልቀቀው። በል።
እናንተ ጉልበት አለ ብላችሁ
ይኸው፣
በስነ ስርዓት አውጣ።
ጉልበት አለ ብላችሁ ይሄን ወስዳችሁ አዳራችሁን አዳራችሁን ነገ እዚህ ሰዓት ሳደርስ ትመጣላችሁ።
ተመልከት። ይኸውልህ ይኸው።
እዚህ ቤት ተንበርክካችሁ ትመጣላችሁ።
አንተ ዝም በል።
እዚህ ቤት ነገ እንዳትረሳው።
ተንበርክካችሁ ተንበርክካችሁ ትመጣላችሁ።
ነገ ጠዋት በራስህ ስራ ነው እየፈረድክ ያለው። በራስህ ህይወት ነው እየፈረድክ ያለው።
አንተ ቁጭ በይ።
ዝም ብለህ ኮልኮሌ ነው አጠራቅሞ ያለ። ይኸውልህ
ነገ ተንበርክካችሁ ትመጣላችሁ።
አዎ፣ እሱን ታዩታላችሁ። ዋጋ ትከፍሉበታላችሁ። አሁን ላደረጋችሁ ነገር ዋጋ ትከፍላላችሁ።
ዝም በይ እባክሽ አንቺ።
ነገ ተንበርክካችሁ ትመጣላችሁ።
ዝም ብላችሁ አትነካኩ። የሆነ ነገር
ይኸው አየህ፣
አንተ በእጅ አትንካ፣ የሆነ ነገር ትሆናለህ። እረፍ።
እረፊ አንቺ።
ይኸው በአባብዬ ምክንያት እንዳትሆን፣ የአባብዬ ምክንያት እንዳትሆን።
እናንተ በስራ የገባችኋ
ይሄ የተለያየ መድኃኒት ናቸው እነዚህ። ረፍ።
በስራ የገባችሁ በስራ የገባችኋ
ይኸውልህ ስንቱ ህይወቱ የዳነበት መድኃኒት ነው። እሺ እንደዛ አትበል ዝም ብለህ።
አስቀምጪው፣ አስቀምጪው።
የከተማ ህዝብ የዳነበት
ቁጭ በል። ምንድን ነው?
አስቀምጪው።
መድኃኒቱን የስንት ሰው ህይወት
ስንት ሰው የተፈወሰበት እኮ ነው። ምንድን ነው አንተ ልጅ እንደ ቀልድ የምትነካው?
ዝም በይ አንቺ በጥፊ እንዳለሽ እያልኩሽ
የዳነበት መድኃኒት ላይ መጣችኋ።
መድኃኒት እኮ ነው።
ዝም በይ በቃ።
የስንት ሰው ህይወት የዳነበት መድኃኒት ላይ መጣችኋ። የስንት ሰው ህይወት የዳነበት መድኃኒት ነው።
አንተ የማንን ህይወት ነው የምታድነው?
አንተ የማንን ህይወት ነው የምታድነው?
የእናንተን ህይወት በንጋታው የእናንተን ህይወት ታዩታላችሁ።
እናንተ ምን ፈልጋችሁ? ለመለመን ነው የመጣችሁት?
ቆይ እስኪ አንቺ እስኪ አንድ ጥያቄ ልጠይቅሽ።
የእናንተን ህይወት የእናንተን ህይወት በንጋታው ታዩታላችሁ።
ቆይ አንድ ጥያቄ ልጠይቅሽ እስኪ።
ምንድን ነው?
ለምንድን ነው አንቺ ማንም የመጣ ሰው ከአንቺ ጋር የሚያደርግ ለምንድን ነው?
በንጋታው ታዩታላችሁ።
ለምንድን ነው ግንኙነት የሚያደርግ?
ስለምትፈልገው
አንተ ማን ስለሆንክ ነው እንደዚህ የምትጠይቀኝ?
እናንተ ምንድን ናችሁ? ማንን ብላችሁ
አንቺ በስነ ስርዓት መልሽለት። በስነ ስርዓት መልሽለት።
እየመታኝ እኮ ነው።
በስነ ስርዓት መልሽለት።
የሚያዘው መድኃኒት ነው እኛ የምናደርገው።
እኔ ምን እንደማደርግሽ አታውቂም?
በስነ ስርዓት መልሽለት።
ይመለከታል።
እዚህ ሰይጣን ቤት
አጋጭሻለሁ።
አይመለከትህም።
ተቀምጠሽ
ስለ ግል ህይወት እንዳትጠይቀኝ።
እንዳላጭበረብር
እናንተ እናንተ
እንዳትነካት። ለምን
የምታጣት
እ እ እ እ እ
እረፊ እያልኩሽ እኮ ነው። ቁጭ እዛ፣ ውረጅ እዛ፣
መጠየቅ ያለብህ በስነ ስርዓት ጠይቅ።
እ
እሺ
ዝም በል አንተ አርፈህ ቁጭ በል።
ምንድን ነው አሁን ይሄን ለብሰህ አንተ አሁን ምን ሊያደርግልህ ነው?
እናንተ በጉልበት መጣችሁ።
ብለህ
በጉልበት በጉልበት
ህዝቡን የምታጭበረብር አጭበርባሪ።
አሳዩአችሁ።
ምንድን ነው የምታሳየው?
እናንተ በንጋታው ታዩታላችሁ እንደማለት
ምን እንደማደርግ ላሳየህ።
እርጅናዬን በማየት በጉልበት መጣችሁ።
የምን አባት
እናንተ
በእርጅና እድሜማ መቁጠሪያና መቋሚያ ይዘህ ነበር።
ሌባ ናችሁ?
ዝም በይ፣ ዓይንሽን እንዳላጠፋልሽ፣ ዓይንሽን እንዳላጠፋልሽ።
ተዋቸው፣ ችግር የለውም። ይለፍልፉ፣ ተዋቸው።
ቤቴን በጠበጣችኋ።
አየህ
የስንት ሰው መድኃኒት ስንት ሰው
አንቺ እኮ sex worker እኮ ነሽ። ሌላ
ካሜራ ና።
መድኃኒት
ሌላ
ይሄ መድኃኒት ነው። ዝም ብሎ
ምን እየሰራሽ ነው ታዲያ እዚህ?
ስንት ሰው መድኃኒት መድኃኒት
ተመልከት፣ ይሄን ሁሉ እዩ።
በማታውቀው ነገር እንደዚህ አታውራ እሺ።
ምንድን ነው?
ይሄ አንተ ምን እንደሆነ አይገባህም።
ይሄ ምንድን ነው? ይሄ ምንድን ነው?
ተመልከትልኝ።
ይሄ ምንድን ነው?
አንተ ዝም በል፣ አንተ ዝም አንተ መላጣ እና ማቃጠል
ሰውን እዚህ ጋር ቁጭ ብለህ ትዘርፋለህ። እያንዳንዱ ነገር
አባብዬ አባብዬ
የሰው ልጅ ያዳነው ምንም ያደረገው ነገር
ስንት ሰው የዳነ ሰው ይመሰክራል።
ስራውን ነው እየሰራ ያለው።
ስንት ሰው ድኗል።
ያዝልኝና አስወጣልኝ።
እኔማ ስሚ።
እሱን አፍቴ እሱን ይዘህ አስወጣልኝ። እነሱን ጠይቄ አንድ በአንድ እንዲናገሩ ነው የምፈልገው።
ና
እኛ ምንም የምንነግርህ ነገር የለም።
ዝም በይ።
ና ና ትርስ
በጥፊ መላጮልሽ።
እናንተ ኦሮ ኦሮ እናንተ በጉልበት በጉልበት
ትርስ አዎ
አስወጣው፣ አስወጣው።
ውጡልን፣ ውጡልን፣ ውጡልን፣
ቁጭ በይ፣
በጉልበት በጉልበት በጉልበት
ቁጭ በይ፣ ቁጭ በይ። እዛው የትም ልትሄጂ እንዳትሞክሪ።
እኮ ውጡልን፣ በቃ ቤታችን ውጡልን፣ በቃ
ቁጭ በይ፣ ቁጭ በይ እዛው።
የፈለግከው ነገር በግልጽ አትናገርም። አንተ ለምንድን ነው እንደዚህ የምታደርገው?
የፈለጋችሁትን እንስጣችሁ፣ በቃ እሺ ውጡልን።
ምን አባሽ ነው አንቺ የምትሰጪኝ?
ምን የምትፈልገው ነገር አለ ከኛ ቤት ውስጥ? መድኃኒት ከፈለግህ መድኃኒት ይዘህ ትሄዳለህ።
ገንዘብ ነው የፈለጋችሁት? ገንዘብ ነው የፈለጋችሁት?
የምን ገንዘብ?
ታዲያ ለምንድን ነው የሰው እየወጣህ ያለኸው?
ይኸውልሽ አሁን አንድ በአንድ የምጠይቅሽን ጥያቄ ፊት ለፊት እንድትመልሺ ነው የምፈልገው። ሰማሽኝ?
እያስፈራራኸኝ ነው።
እያስፈራራሁሽም ከሆነ እያስፈራራሁሽ ነው። ሰማሽኝ?
እኛ ምንም የምነግርህ ነገር የለም።
ትነግሪኛለሽ። ከዚህ ቤት በሰላም መውጣት ትፈልጊያለሽ አይደል?
ለምንድን ነው የምንወጣው? ስራችን እየሰራን ያለነው እኮ እኛ።
ቤተሰብሽ እንዲለወጥ ትፈልጊያለሽ አይደል?
ስለኛ ቤተሰብ መለወጥ አንተ ምን አገባህ?
በጥፊ እያልኩኝ
ምን ቸገረን ቸገረን አሉ ግን ለኛ ቤተሰቦች በቃ እኛ አሪፍ ህይወት ነው እየኖርን ያለነው።
በስትክክል አውሪኝ።
በቃ እዚህ
ይኸውልሽ ሰማሽኝ? ስሜታችሁ ይገባኛል። ስራችሁ ሊሆን ይችላል፣ ግን ደግሞ ስራችሁ ትክክል እንዳልሆነ ደግሞ
እኛ እዚህ ጋር ስራ እየሰራን ያለ ነው። ምንም ያጠፋው ነገር የለም።
ያጠፋሽው ጥፋት ላይኖር ይችላል። ያጠፋሽው የቱ ጋር እንደሆነ ልንገርሽ።
ምንድን ነው?
የባህል ሕክምና ተብሎ ትክክለኛ ያልሆነ መድኃኒት እዚህ ቤት እየተሰጠ ነው አይደል?
ትክክለኛ ያልሆነ መድኃኒት ማን ሲጠቀም አይተህ ነው እንደዚህ የምታወራው?
እንዴት እንደዚህ
ይኸውልሽ በደንብ የሞባይል ማስረጃ ላሳይሽ እችላለሁ።
ዝም ብለህ ሰውን አለ ስራ አትወንጅል።
ከየት ነው ያመጣኸው?
ላሳይሽ እችላለሁ። ከየትም ላምጣው።
የተሳሳተ መረጃ ነው እያወራህ ያለኸው።
የጉበት ህመም ብሎ ስንቱ ነው የተሰቃየው?
እስካሁን እንግዲህ ሰዎች
በፊንጢጣው ታሞ
ትክክለኛ እኛ ቤት የሚመጣ ያለው
በየቀኑ ብዙ ሰዎች ናቸው የሚድኑት።
አዎ እናንተ ቤት የመጣ ሰው
ሌላ ቦታ ሄዶ ሌላ ቦታ የተሳሳተ መድኃኒት ወስዶ ሊሆን ይችላል።
ተረጋጉ።
አባብዬ ምንም አይነት የተሳሳተ መድኃኒት አይሰጥም።
ስሜት አሁን ይኸውልሽ ስሜትሽ ይገባኛል፣ ስሜትሽ ይገባኛል። የኔ ሰማሽኝ? ደግሞ
ማንም በክብር የሚያከብራቸውን አባብዬ አንተ እንዴት እንዴት እንዳዋራቸው እያየሁት ነው አይደለ?
ህዝቡ ከሚሞት፣ ህዝቡ ከዚህ በላይ ህመም ከሚሰማው ህዝቡ ቢያንስ ለቀረው ህዝብ እንድረስለት። የእስካሁኑ እሺ ችግር የለውም። እኔ በይቅርታ አልፋችኋለሁ።
ምንድን ነው በይቅርታ የምታልፈን? ምን አይነት ወንጀል አይተህበት ነው አባብዬ ላይ እንደዚህ የምታወራው?
ካልሆነ እዚህ ጋር ምን አባሽ እየሰራሽ ነው ታዲያ? ይዛኝ የምትገባ እንካ ኮንዶም ምናምን የምትለኝ ምን ልታደርገኝ ነው?
ለማዳን ነው አይመጣኸው?
ለመዳን አይደለም የመጣሁት፣ የሚጭበረበረውን ማህበረሰብ ለማዳን ነው የመጣሁት።
አንተ ራስህ ታጭበረብር ነው የመጣኸው።
ማነህ? አንተ ማነህ? ከየት ነው የመጣኸው? እሺ ማነህ?
እኔን ማወቅ ትፈልጊያለሽ?
ማንነት መናገር አለብህ። አዎ።
እሺ፣ በጣም ጥሩ። ነው መርማሪ ጋዜጠኛ ነኝ።
ታዲያ ምን ፈልገህ ነው የመጣኸው?
እና ልትሰልል ነው የመጣኸው እዚህ ጋር?
አዎ ልሰልል ነው የመጣሁት። ሰማሽኝ? ልሰልል ነው የመጣሁት።
ከእኛ ምንድን ነው የምትፈልገው?
ከአንቺ የምፈልገውን እያንዳንዱ ነገር ጠይቅሻለሁ፣ ትመልሽልኛለሽ። በመጀመሪያ ደረጃ እዚህ ቤት የሚሰራው ስራ የእውነት ነው ወይስ የውሸት ነው? እሱም ብቻ እንድትነግሪኝ ነው የምፈልገው።
የእውነት ነው።
የእውነት ነው። እሺ፣ የእውነት ነው። እሺ፣ ዘር ፈሳሽን ወይም sperm ኡን ከተቀበልሽ በኋላ ምን እንደሚደረግ የምታውቂው ነገር አለ?
እሱማ የአባብዬ ስራ ነው፣ የእኛ ስራ አይደለም።
አየሽ፣ እዚህ ጋር ነው ጥፋቱ። እኔ ሰጥቻት ቢሆን የት እንደሚወስድ ምን ታውቂያለሽ?
የት ይወስደዋል?
እድሌን ይነጥቀኛል።
ታዛዥ ነኝ እንዴ? ታዝዤ ነው የምሰራው።
እጄ ላይ ያለውን ገንዘብ ሁሉ አምጥቼ ለእሱ እንደሰጠው ያደርገኛል።
ለምንድን ነው እንደዛ የሚያደርገው?
ምክንያቱም ህመም ሳይሆን የሚያድነው የራሱን ጥቅም ስለሚያስቀድም። ስለዚህ የምታውቂው ነገር አለ?
አባብዬ እንደዛ አያደርግም።
ለመሆኑ ስንት ነው የሚከፈላችሁ? እስቲ ንገሪኝ፣ ስንት ከፍሎሽ ነው እንደዚህ የምትከራከሪለት ወገብሽን አስረሽ?
እየተከራከርኩለት አይደለም።
እና ምንድን እየሰራሽ ነው?
እኔ ስራውን ስለማከብር ብቻ ነው።
ይኸውልሽ ስራውን ታከብሪያለሽ አይደል? በዚህ ስራ በጣም ብሶ ተጎድቷል እያልኩሽ ነው። በየቦታው ያለው ቤት 6 እና 7 ይኸውልሽ 6 እና 7 ቤት አለው አይደል?
እስካሁን ተጎዳን ብሎ የመጣ ሰው የለም፣ የወቀሰው የለም። አባብዬን እያመሰገነው ነው ያለው እንጂ አባብዬን የወቀሰ ሰው የለም እስካሁን።
ከዛ ውስጥ አንቺ አንድ አለሽ። ሰጥቶሻል ሰጥቶሻል።
የሁሉ መረጃ ከየት ነው የምታመጣው?
ከየትም ላምጣው?
ይኸውልህ ስለዚህ ጉዳይ እኛ ምንም ማውራት አንፈልግም።
ይኸውልሽ ባለቤቱ መድኃኒት የሚቀመምበት እያለች ቅጠላ ቅጠላ ቅጠል
እዚህ ጋር ካሜራ ደቅነህ እዚህ ጋር እኛን ቁጭ አድርገህ ማለት ነው። እኛ መጠየቅም ሆነ ስለኛ ማንነት ማወቅ አትፈልግም።
ይኸውልሽ ካሜራው ከፈለግሽ ይጠፋል። ካሜራው ከፈለግሽ ይጠፋል። ካልሆነም እስካሁን የያዝኩት ማስረጃ ብቻ በቂ ነው። ናንካ እንደዚህ በል እንደዚህ በል ያልሽው ግን ደግሞ እናንተ የምትለወጡ የምታድጉ ሰዎች ናችሁ አይደል?
አንቺማ ፈልገህ ነው መዳን ፈልገህ ነው አይደል የመጣኸው?
ለመለወጥ ነው አይደል እዚህ ስራ ውስጥ የገባሽው?
አዎ።
አንቺም እንደዛ ነው አይደል?
አዎ።
ስለዚህ እውነቱን እንነጋገር። በቃ ምን ላይ እኔ ከእናንተ ምን እፈልጋለሁ? እህቶች እኮ ናችሁ። ወዳችሁ ፈቅዳችሁ እኮ ላይሆን ይችላል ይሄን ስራ የምትሰሩት፣ እየተጠቀሙባችሁ ነው። ግን
በቃ እኛ ከዚህ ህይወት መውጣት እንፈልጋለን፣ ግን ደግሞ አንችልም።
ለምን አትችይም?
በቃ ታስረናል።
ትችያለሽ፣ ትችያለሽ። በደንብ ማን ያሰራችሁ?
አንችልም። በቃ ታስረናል። በቃ አባብዬ የሆነ ነገር ሊያደርግን ይችላል።
በጭራሽ።
አይ አንተ አታውቅም።
ይኸውልሽ
ስለሚያደርገው ነገር ምንም የምታውቀው ነገር የለም።
ኃይልም ብርታትን ጉልበትን ፈጣሪ ነው።
እዚህ ጋር በማታውቀው ነገር ነው።
አባብዬ ጋር ከህፃንነታችን ጀምሮ እዚሁ ነው እያገለገልናቸው ያለነው።
ይኸውልህ
ልታገለግል ትችያለሽ።
አሁን ብንወጣ መንፈሳቸው ይቆጣብናል። እኛ የሆነ ነገር ነው የምንሆነው።
ራስን ችግር ውስጥ እያስገባን ያለው
አሁን የምታወሪው እኮ ስለ መንፈስ ነው።
እኮ ራስን ችግር ውስጥ እያስገባን ያለው።
በቅጡ ስለ በአይንሽ አይተሽዋል? መንፈሱ የምትይው መንፈስ በአይንሽ አይተሽዋል?
የአባብዬ መንፈሳቸው ከባድ ነው። አንዴ ከተቆጡብህ በቃ አንዴ የሆነ ነገር ነው የምትሆነው።
የፈለግኩት ሁሉ ነው። ሰማሽ? ማምነው በፈጣሪ ብቻ ነው፣ በእግዚአብሔር ብቻ ነው ማምነው። ሰማሽ? እኔ አንቺ ስላልሽ አንቺ ስላልሽ አይደለም የምፈራ። አሁን እናውራና ከዚህ ቤት በሰላም መውጣት ከፈለጋችሁ ውጡ። ነገ ከነገ በኋላ የስራ እድል ተመቻችቶላችሁ መስራት የምትፈልጉ ከሆነ እውነት እውነቱን እንቅጭ እንቅጩን ንገሩኝ።
እኛ አባብዬ ጥለናቸው አንወጣም።
አንቺ ደረቅ ይኸውልሽ፣ እስካሁን እያስረዳሁሽ ነው። ካልሆነ ቀጥ አድርጌ ይዤሽ እወጣለሁ። ህይወትሽ ከሚበላሽ እዚሁ ጋር ተነጋግረን ፈትተነው ከዚህ ቤት ከዚህ ህይወት እንድትወጪ።
አባብዬንም ጥለናቸው ከወጣን ህይወታችን ይበላሻል። አንተ አታውቅም።
አይበላሽም። እሱ ለኔ ተይው፣ እሱ ለኔ ተይው።
ስለማይገባህ ነው የአባብዬ ነገር አይገባህም። አንተ በቃ
ህይወትሽ ሲበላሽ እኔ ቆሜ አላይም።
እኛ የትም ብንሄድ በቃ በሱ መንፈስ ነው ታስረን ያለ ነው።
ህይወትሽ ሲበላሽ ቆሜ አላይም። እሳቸው ናቸው አይደለ ከኔ ህይወት ከወጣችሁ አበላሻችኋለሁ የሚል
እኛ አንድ ነገር ብለን አንተ ዞረህ ታይናለህ። ነገ የት ልናብድ እንችላለን፣ የሆነ ነገር ልንሆን እንችላለን።
በደንብ አይሻለሁ። አምኜበት ነው ይሄን የምናገረው።
ምንም የምናውቀው ነገር የለም።
አምኜበት ነው የምናገረው። እየሰማሽ ነው?
እኛ በአንተ ምንም የምንተማመንበት ምክንያት የለንም።
የኔ ተረጋጊና ስሚ መጀመሪያ።
ይኸውልህ መጀመሪያ አባብዬ ጋር ስንገባ የገባነው ቃል አለ። አባብዬ ላለመክዳት ጥለናችሁ ላለመውጣት የገባነው ቃል አለ
አሁን እኮ እየከዳሽ እኮ አይደለም፣ እየከዳሽ እኮ አይደለም። እኔ ነው እያስከዳሁሽ ያለው።
እኮ እያስከዳኸኝ ነው።
የማስከዳሽ ደግሞ ለሚጠቅምሽ ነገር ነው። ወደ ህግ ይዤሽ ከሚሄድ ሲያጭበረብሩ ተገኙ ብዬ እውነቱን ተናግረሽ የመሸበት ብታድሪ ይሻልሻል። ንገሪኝ፣ ተነጋገሩና እዚሁ ላይ ንገሩ። በሉ። መቼ ነው እዚህ ቤት ስራ የጀመርሽው?
አመት ወደ 7-8 ወር ይሆነኛል።
7-8 ወር እስከ አንድ አመት አብረን ያደግን ታዲያ ያለችው እሷ እያሸች
አዎ።
እኔ ቆይቻለሁ ከመጣሁ።
ከእኔ በፊት ነች። እሷ ናት ወደዚህ ስራ ነይ አሪፍ ነው ምናምን አለችኝ፣ መጣሁ።
እኔ ነኝ ከበኋላ ያመጣሁት።
እሷ
Okay፣ ስራ ነው ብላሽ መጣሽ።
አዎ።
ምን ሊገኝ ነው የመጣሽው? ከወንድ ጋር ግንኙነት ማድረጉ ነው ጥሩ ስራ?
አይ አይደለም፣
እንደ ስራ ሊሆን ይችላል፣ ግን ደግሞ እዚህ ጋር መሆኑ ጥሩ ስራ ነው።
አይደለም። አንዳንዴ እንደጠበቅነው አይደለም። በቃ እዚህ ጋር የመጣነው ስራ ይሆናል ሌላ ስራ ለመስራት ነው የመጣነው። ግን እዚህ ጋር እየተፈጠረ ያለው እኛም አናውቅም።
እንዳትወጡ በግድ ይዟችሁ ነው እሳቸው ሰውዬ።
በቃ ምንም አንዳንዴ የራሳችን የምናውቅበት ምክንያት የለም። የሆነ ነገር በቃ የሆነ ነገር ስናደርግ ምናምን እያንዳንዱ ነገር አናውቀውም።
ካደረጋችሁ በኋላ የሚታወቃችሁ።
አዎ።
ስለዚህ አሳስሯችሁ ነው በጥንቁልና።
በቃ የሆነ እንደዛ ሊሆን ይችላል። ስመጣ እኔ በቃ የሆነ
የባህል መድኃኒት ነው የሚባለው አይደል?
አዎ።
ግን እዚህ ጋር የሚሰራው ደግሞ የጠንቋይ ስራ ነው አይደል? ያም ሆኖ የማያድን መድኃኒት። እሺ አንድ ጥያቄ አሁንም በድጋሚ ይቅርታ አላበዛባችሁም። እዚህ ቤት ተማሮ የሚመጣ ሰው አለ አይደል?
አዎ።
ሳይድን ቀርቶ አይደል?
እኛ ተደጋጋሚ መድኃኒቱ አልሰራም ያሉ እየቀየሩ መድኃኒት ይሰጧቸዋል። በሰገራና በፈሳሽ ማለት ነው። በሰገራና አዎ በግንኙነት አዎ።
በፈሳሽ በሁለቱ ብቻ ነው። Okay። ስንት ሰው ነው? ስንት ብር ይከፍላል አንድ ሰው?
እንደየመድኃኒቱ ይለያያል ማለት እንደየበሽታው። አሁን ብዙ አይነት የተለያየ በሽታ ታመምኩ እንደዚህ ታመምኩ ብሎ የሚመጣ ሰው አለ።
ግን ሰገራና ይሄ የዘር ፈሳሽ ብቻ ነው የምትቀበሉት?
የስንፈት አዎ የዘር ፈሳሽ።
ፈሳሽ አዎ።
እሺ ቀጥሉ። ሌላ ሲያያችሁት ነገር የውሸት የሆነ ነገር ያያችሁት ንገሩኝ፣ ችግር የለውም።
አይ
ቢያንስ ራሳችሁ እስከዛሬ ከሰራችሁት ቆሻሻ ስራ ህሊናችሁ ነፃ ይሆናል፣ ሌላው ሰው ይድናል።
ማለት አንድ ሰው እኔ አሁን አንድ የማውቀው ነገር መድኃኒቱ ተሰጥቶትኝ ከትንሽ ቀን በኋላ ተመልሶ በጣም ታመምኩ ብሎ ተመልሶ ይመጣል። ብሩን ቀንሶለትኝ በድጋሚ ሌላ መድኃኒት ይሰጠዋል ማለት ነው። በሰገራ ከሆነ የሰጠው መጀመሪያ፣ በሁለተኛው ደግሞ በዘር ፈሳሽ ማለት ነው ድጋሚ ይሰጠዋል።
በዘር ፈሳሽ የሚባለው የምትሰጡት እናንተ ናችሁ የምትቀበሉት።
አዎ።
በምንድን? በግንኙነት አማካኝነት።
አዎ። ያው ማለት በግንኙነት ቀጥታ ሳይሆን በኮንዶም ማለት ነው።
በሰገራ ደግሞ መጸዳጃ ቤት ገብቶ በኮንዶም አድርጋችሁ ነው የምትቀበሉት።
በኮንዶም ነው። አዎ።
አሁንም ሌላ ተጨማሪ ሶስተኛ ጥያቄ፣ ወንድ በዘር ፈሳሽና በሰገራ ሰጠ አይደል? ሴት ብትመጣ ምንድን ነው የምትደረገው?
ሴቷን እኛ አናውቅም። አባብዬ ነው ይዟቸው ወደ ውስጥ የሚገባው። ሴቱ ሲመጡ ወደ ውስጥ።
ወዴት ነው ይዟቸው የሚገባው?
ወደ ውስጥ ይዟቸው ይገባል ማለት ግንኙነት ከእሱ ጋር ያደርጋሉ። አሁን አንዳንድ ሴቶች አሁን መውለድ አቅቷቸው ምናምን መውለድ ሳይችሉ ሲቀሩ ምናምን በቃ መድኃኒት ከኔ ጋር ግንኙነት አድርጉና ከዛም በኋላ መውለድ ትችላላችሁ ነገር ነው የሚላቸው።
ግንኙነት ከኔ ጋር አድርጉና መውለድ ትችላላችሁ።
አዎ።
ስለዚህ እሱ እንደሚፈልገው ያደርጋል ማለት ነው።
አዎ።
ሴቶችን እንደዛ ነው የሚያደርግ።
በቃ እንደዛ አድርገው ነው የሚሄዱት። ግን በኋላ ላይ ግን ብዙ ታሪክ እንሰማለን።
እስቲ ንገሪኝ።
ከእሱ ጋር ግንኙነት አድርገው ከሄዱ በኋላ ሴቶቹ ከባሎቻቸው ጋር ቀጥታ ግንኙነት ያደርጋሉ ማለት ነው። ግን ልጁ ሲወለድ የማነው? የአባብዬ ነው የሚሆነው።
ጭራሽ ይህ ሰውዬ
አዎ። ታሪኩን የሚያውቁትኝ አባብዬ ምናምን ነው። ብዙ ሚስጥሩን የሚያውቁትኝ ይመጡና ሚስጥሩን
ስለዚህ እንደዚህ ተብሎ ተወልዶ የመጣ ልጅ አለ። እስካሁን አንቺ አሁን ነው የመጣው ብለሽኛል። አንቺ ተወልዶ የመጣ ልጅ አለ።
አዎ። አዎ።
ይህን ሁሉ እያወቃችሁ ታዲያ ለምንድን ነው ህዝቡ እንደዚህ ሲደረግ ዝም የምትሉት?
እኛም ብንወጣ በቃ እንሞታለን ወይ እናብዳለን ብለን ስለፈራን በቃ አባብዬ አክብረን እዚሁ ዝም ብለን ታስረን ቁጭ አልን።
አባብዬ ዕቃቤ ነው ያሰረን እስካሁን። አሁን ራሱ አባብዬን ይዞት የሄደውን ልጅ አስጠንቅቀው የሆነ ነገር እንዳይሆን እፈራለሁ እኔ ራሱ።
ምንም አይሆንም። እናንተ ሴቶች ናችሁ፣ ቆንጆዎች ናችሁ፣ ወጣቶች ናችሁ። ከዚህ በላይ የተለየ ስራ መስራት ትችላላችሁ። እሺ ለምን ቢያንስ እኮ ምንም ቢሆን ወንድምሽ ነኝ አይደል? ባንወለድም ወንድምሽ ነኝ። ያ እኮ ነው መታሰብ ያለበት።
እኛም ብዙ ጊዜ በቃ አንወጣም እኮ ቤት፣ እዚህ በቃ እዚሁ እንውላለን፣ እዚሁ ነው የምናድረው።
የምታድሩትም እዚህ ነው።
አዎ።
እሳቸው ግን ሂዶ ሚስቱም ቤቱም ምናምን
አዎ፣ ወጥተው ያው ልብስ ቀይረው ምናምን ማንነታቸውን ቀይረው ይወጣሉ።
ልብስ ቀይረው ምናምን ይወጣሉ።
መድኃኒቱ የምታመጣው የተባለችው ሚስቲቱ ናት። እውነት ነው።
አዎ። እና እነዚህ መድኃኒት የሚፈልጉ ሰዎች አሁን በተደጋጋሚ ሲመጡ የሚያዛቸው ነገር አለ። እንደዚህ እነዚህ አይነት እቃ አምጡልኝ ይላል። እሳቸው ስለሚፈልጉት ማለት ነው፣ ለመድኃኒትነት ስለሚፈልጉት ያዝና ያስመጣላቸው መድኃኒቱን ማለት ነው። እነሱ ግን አያውቁም፣ መድኃኒት እንደሆነ አያውቁም፣ ግን ያዛቸዋል። ከዛ እዚህ ጋር ራሱ አዘጋጅቶ ምናምን ይቀመማቸዋል።
የሚቀመመው መድኃኒት ግን አይሰራም። ይሄ መድኃኒት ሁሉ አሁን አይሰራም። ይሄ ምንድን ነው? ይሄ ምንድን ነው አሁን? ምንድን ነው?
እኛ እንጃ ምንም የምናውቀው ነገር የለም።
እናንተ ስለፈራችሁት እኮ ነው። አላየሽውም? መንፈስ ቢኖርበት እውነት ለመናገር ቢኖራቸው እኛም እዚህ የሆነ ነገር ልንሆን እንችላለን። ለምን አልሆንም?
እኮ ወደ አሁኑ አይሰራም ይላሉ አባብዬ።
ኃይል የለውም።
እንደዚህ የቁጣ መንፈስ ምናምን ከሆነ ወይ ማታ ወይ ጠዋት ነው የሚሰራው።
እየፈራችሁ እሺ ቆይ በእሳቸው መንፈስ የተጎዳ ሰው አለ? እስቲ ንገሪኝ። በእሳቸው መንፈስ ተጎድቶ መንፈሱ መጥቶ የፈታው ሰው አለ? አየሽ፣
የለም። ግን መድኃኒታቸውን ከወሰዱ በኋላ ግን ብዙ ሰዎች ታሞ ይመጣሉ።
ታመው ነው የሚመጡት። አየሽ፣ እንደዛ ነው። እኔም የደረሰኝ ጥቆማ ይሄ ነው።
እና አባብዬ የሆነ ሚስጥራቸው ይመስለኛል እንትን ነው፣ መድኃኒቱ ተመላላሽ ገንዘብ ምናምን ስለሚፈልጉ ድጋሚ ድጋሚ ይመጣሉ።
ለገንዘብ ነው የሚሰሩ ማለት ነው። ስለዚህ ለገንዘብ ነው የሚሰሩት በዋነኝነት።
አዎ።
ይሄን ታውቂያለሽ አንቺ አሁን?
አውቃለሁ።
አንቺም ታውቂያለሽ። በጣም ጥሩ፣ አመሰግናችኋለሁ።
ግን እኛ ጋር ምንም ነገር እንዳይደርስብን ብቻ ነው።
አልጨረስንም። አልጨረስንም። ምንም ነገር አይደርስባችሁም። ውጭ ትቆዩኛላችሁ።
እሺ።
ሰማሽኝ? አሁን ችግር የለውም።
እናንተም ለራሳችሁም ተጠንቀቁ። ግን አባብዬ እንትን እንዳይሉ።
ስለ እኔ እንዳታስቡ፣ መጨረሻ ላይ እንገናኛለን።
እሺ።
እስከዛሬ የሰራችሁት ስራ ጥፋት ቢሆንም ቢያንስ እኔ ማድረግ የምችለው ነገር ካለ ለእናንተ አድርጌላችሁ በቃ ችግር የለውም።
እሺ።
ሌላም ስራ አፈላልጌ እንትን እላችኋለሁ።
እሺ።
ኑ ከውጭ ቆዩኝ። ይዘው ነው ቀጣፊ አግባ ቁጭ በል እዛ። ቁጭ በል በል ቁጭ በል ጠጋ በል።
እሺ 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 እሺ።
በዚህ እድሜዎት ምን ሊያደርግልዎት ነው?
ሁሉ ሰው የሚሰራውን አይደል እንደ የሰራሁት? ሰው ሁሉ በየሰፈሩ እናንተ ጋር ወደዛ አካባቢ የሚሰራ ሰው የለም እንደዚህ? ሰው ሁሉ የሚሰራውን አይደል የሰራሁት?
ሁሉ የሚሰራውን ስራ ነው የምትሰራ?
አዎ።
ምን ያክል አመት ሆነ እንደዚህ ሰራ?
እንደ መስራት ከጀመርኩ ወደ 12 ዓመታት ሆኗል።
እንዴት ነው ገቢ?
ገቢ አገኛለሁ። ያው
ቤት ንብረት እስኪ ንገረኝ እስኪ ያለ።
እኔ እናንተ አሁን ቤት ንብረት ምን ያደርጋችኋል? ይሄን ሁሉ የምትጠይቁት?
ልምታ እንደ ቅድሙ?
አይ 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 እንደዛማ አታደርግ። እነግርሃለሁ። እሺ እሺ በቃ እነግርሃለሁ።
በዚህ እድሜ ለምን እንደምትቀጥል ተናገር።
እሺ እነግርሃለሁ። እሺ
እሺ
እዛ እዚህ ገጠር 3 ቤት አለኝ።
እሺ።
ወደዛ ወደ ከተማ 4 ቤት አለኝ።
7 ቤት በአጠቃላይ።
7 ቤት አለኝ በአጠቃላይ።
ይሄ አሁን ገጠር ነው አይደል?
ጥሩ የገቢ ምንጭ ነው አይደል?
ከተማ ውስጥ እየዘረፍክ ወይም ወደ ዳር ስለወጣ ነው።
ያው እኔ የሰራሁት ገጠር ያልኩት እዛ የተሻለ ቦታ መሀል ከተማ ላይ ስለሰራው ነው።
መሀል ከተማ። መሀል ከተማ።
አዎ ለዛ ነው ይሄን ገጠር ያልኩት።
ለመሆኑ ቤተሰብ አለ?
አዎ ቤተሰብ አስተዳዳሪ ነኝ።
ማለት ከሰይጣን ውጭ ማለት ነው።
የተባለውን አልሰማህም።
የሰይጣን ቤተሰብነትን ሳይሆን የጠየቅኩህ እንደው ከሰው ዘር የተዋለድከው አለህ ቤተሰብ?
ሚስትና ልጅ አለ?
ልጅ የለም። ሚስት አግብቻለሁ። ሚስት አለችኝ።
ለመሆኑ እዚህ የሚመጡ ሴቶች ጋር ስለምንድን ነው የምትገናኝ?
ያው እንደዚህ ያደረኩ ካላደረኩ እነሱ ያው እኔ የማገኘውን ገንዘብ አይሰጡም። በምን ሁኔታ ከእነሱም ገንዘብ መቀበል ስለማልችል በዛ ሁኔታ ነው ማሳምናቸው።
እና ልጅ እንወልዳለን ልጅ አልወልዳልን ብለው ሲመጡ እርስዎ የሚፈልጉትን አድርገው ይልኳቸዋል።
አዎ አድርጎ
ምንድን ነው 10 ጊዜ የምትል?
የተደበደብኩት ውጭ
ማን የደበደበ?
አሁን
መች መታው? ይሄ ምት ነው?
አይ ከዚህ በላይ ምን ሊሆን?
እ? ምት ነው ወይ?
ገደልክ እንጂ ታዲያ ምን ልታደርግ ከዚህ ሁላ ልገድል ነው?
እ? ገና እኮ አልመታውም። ገና አላወራንም እኮ። አሁን እኮ በደንብ በግልጽ የምናወራ ከሆነ እኮ ነው። ማናወራ ከሆነ ግን ይደገማል።
እሺ አሁን ስለማጣራው ጥያቄ ልንገርህ።
እሺ እሺ ብዬ እኮ እያወራሁ አንድ ከዚህ ሌላ ምን ሊሆን? እሺ እሺ
እሺ
እርስዎ ትክክለኛ የባህል መድኃኒት ነው?
እርስዎ አትበለው፣ ይሄን አንተ ብለህ አውራው።
ይኸውልህ እሺ፣ ትክክለኛ የባህል መድኃኒት ነው አይደሉም? አይደሉም አይደል?
አይደለም።
ጠንቋይም አይደሉም።
አይደለም።
ለገንዘብ ብለው ነው ይሄን ስራ የሚሰሩት።
አዎ።
ምንም ያውቁት ነገር የለም።
የለም።
ብዙ ሰው ታማምነ እያለ እዚህ ቤት ውስጥ ተመልሶ ይመጣል።
አዎ ይመጣል። አዎ አዎ ደጋግሞ ይመጣል።
አንተ በሰጠው መድኃኒት እኮ ለምን እንደዛ እስከሚሆን ዝም ትላለህ?
አዎ እኔ እንደዛ ካላደረኩ ገቢ የለኝም። በዛ ጥሩ ገቢ በዛ ነው ለውጥ ያመጣሁት።
ስለዚህ ለገንዘብ
ኑሮዬን በዚህ ነው ያሻሸልኩት።
የገቢ ምንጭ ማለት ነው።
አዎ ምንም የለኝም ነበር መጀመሪያ ስነሳ ድሃ ነበርኩት። በዚህ ስራ ነው።
እነዚህ ልጆች በምንድን ነው እነዚህን ሴቶች በምንድን ነው ያሰርካቸው?
ህይወቴን የቀየርኩት።
የመጣ ሰው ሁሉ ግንኙነት ከእነሱ ጋር እንዲያደርጉ የምታደርግ በምን ምክንያት ነው?
እነሱን እኔ ያው በቃል ነው እንጂ ያደረጋቸው እነሱ እንዲፈሩ ያደረግኩት ቃላቶች አሉ። እነሱን እኔ በቃ ከዚህ ቤት እንዳይወጡ ከዚህ ቤት ከወጡ እንደምሞቱ ምንም ህይወትም ትዳርም እንደማይመስርቱ ብዙ ነገር ነግሬያቸው በዛ ፈርቶ ነው በቃ እዚሁ መኖሩ እንጂ በቃ መውጣትም
ብሎ?
ሌላ ምንም ነገር የለውም።
አይፈልጉም ከዚህ በኋላ። አዎ።
በጣም ጥሩ።
ልጅ እየወለዱ የእርስዎ ልጅ የመጡ ሴቶች አሉ አይደል?
አዎ ያው እኔ ከሴቶች ጋር ሴቶች ስመጡ ያው ማደርገው ውስጥ አስገብቼው ግንኙነት ነው ማድረገው።
ማን ነው የሚያዝህ? ሰይጣን ነው ወይስ ምንድን ነው የሚያዝህ?
አይ ምንም እኔ አሁን እኔ ያው
ሰይጣን ይሆናል እንጂ።
የራስ ፍላጎት ነው የሚያዝህ?
ለስራዬ ብዬ ስለጀመርኩ ያው በእንደዚህ ሁኔታ ነው እስከ ዛሬ 12 ዓመት ሙሉ እንደዚህ እያደረኩ ነው እየሰራው።
ቆይ አንድ ምክንያት አንድ ምክንያት የዘር ፈሳሽና ሰገራ የምትቀበለው ለምንድን ነው?
እኔ እኔ ምንም ለማድረግ ሳይሆን በዚህ ሁኔታ ካላደረኩ እንዴት ልስራ?
ልትበላው ነው? ምንድን ነው?
አትታመንም።
በሰው በምን ያምናል? እንደዚህ አይነት ከባድ ነገር ካልሰራው እንደዚህ ነው ካላልኩ በህብረተሰቡ ዘንድ እምነት የለኝም። ለዛ ነው።
ከሰይጣን ጋርስ ምንድን ነው ያለ ግንኙነት?
ከሰይጣን ጋር በቃ ከዚህ በኋላ እሺ
ተናገር እንጂ ምን ይዘጋል?
ተናገር።
እሺ እሺ ከሰይጣን ጋር ያው አሁን የስራዬ ያው እንደምታውቁት ይሄን ስለምሰራ ከሰይጣን ጋር ያው
ግንኙነት ይኖራል። መስዋዕት ማቅረብ አለብህ፣ ግድ ነው።
አዎ ማደርገው ነገር አለ።
በ50 ዓመት እና በ60 ዓመት እንደዚህ ታደርጋለህ?
እንግዲህ ያው እናንተ ወይኔ እጄ የመታሁ እጄ
ምንድን ነው እና ምንድን ነው ልድገምህ?
አይ አይ ያው ምንድን ነው ከዚህ? እሺ ምን ማድረግ ነው? ያው በቃ ሁሉ ነገር ነገርኳቸው። አንድ ከዚህ በኋላ ሊገሉኝ ነው። እሺ ነገርኳቸው።
አዎ
እሺ በቃ ያደረኩትን በሙሉ ነገርኩት።
ይሄ ሁሉስ ምንድን ነው? እኔ ከምን ነው የምታመጣው?
በቃ እኔ ለዚህ ለስራዬ ሲባል
ዝም ብለህ ነው የምትገዛው?
ካሜራማን ና ና አሳይልኝ።
ከምን ነው የምታመጣው? እኔ
እኔ ለራሴ ዝም ብዬ ከሆነ እንጨቶች ለቃቅሜ የማመጣው ነው።
የራስህን ግንኙነት ለማድረግ ነው አይደል? ሰውን ሁሉ ዝም ብለህ ወደዚህ የምታስመጣ ብር ታገኛለህ፣ ገንዘብ ታገኛለህ።
ይሄ ምንድን ነው? ይሄ ኮልኮሌ ምንድን ነው? ይሄ ምንድን ነው? ይሄ ምንድን ነው? ይሄ
ለስራው ስራው በዚህ ነው የሚታመነው። ይሄ አዎ ይሄን ሲያዩ ነው ሰው ይሄን ሲያዩ ነው ሰዎች የሚያምኑ አምኖ ሁሉ ነገር የሚያደርጉ።
ይሄን ሲያዩ ነው የሚያምኑ።
ኧረ አምሮበታል። ይኸውልህ ሌዘሩን ለብሶ ይኸውልህ በላይ ማይረባ ልብስ ለብሶ ጠምጥመህ ቁጭ ትላለህ። ገንዘብ ያለማ ከእናንተ ነው አይደል?
ገንዘብ አለኝ።
ሰባት ቤት አለኝ
አለኝ ገንዘብ አለኝ።
እና እንዴት ነው አባብዬ ለእኛ አይሰጡንም ገንዘብ?
ምን ብዬ ልስጥ? ሰርቼ ከዚህ በኋላ እኮ እኔ በቃ
አንተ የሰራው ብር ስለሆነ አትሰጠኝም።
አዋረዳችሁኝ እኮ እናንተ አዋረዳችሁኝ።
ድሮም ስራ ወራዳ ነው እንጂ
አበላሻችሁኝ ህይወቴን።
ምንድን ነው ምን ህይወት አለ አንተ?
አበላሻችሁኝ? ስታበላሽ ኑሮ አበላሻችሁኝ።
አሁን እናንተ ያደረጋችሁት እናንተ ሰፈር እዛም እንደዚህ የሚያደርግ ሰው የለም።
ቢኖርስ
እዛ እንደዚህ ሁሉን እንደዚህ እያደረጋችሁ ነው የመጣችሁት።
እንብዛለን እንጂ አሁን ገና ይቀጥላል።
ሌላ የምታውቀው ሰው አለ? አብሮ የሚሰራ ሰው አለ?
እኔ ራሴን ነው እዚህ ራሴን ነው ግን እዛ አሉ አይደል? እዛ የምሰማው አለ እናንተ
እነማን ናቸው? ንገረን።
ጥሩ እስኪ ያሳውቀን አሉ።
ንገረን እስቲ።
እኔ አድማሱ አሉ አንዴ እዛ።
እሺ ታሳየናለህ። ምን ችግር አለው?
በጣም ጥሩ። ለእኛ ማለት ስራችን ጥሩ ነው።
ታዲያ እዛ ያሉትን ሁሉን ትታችሁ እስከዚህ ድረስ የመጣችሁት ለምንድን ነው?
ያንተው በዛ ያንተው ከፋ።
እና እንደ
ተነስ ነው ደግ ተነስ
እና በል ተነስ። አሁን ረግጬ ረግጬ ነው የምትልህ።
እሺ ነግሬ እንደዚህ ብዬ ይሄን ሁሉ ነግሬ እንደዚህ ሁሉ ብዬ ይሄን ሁሉ ነግሬ
በል ተነስ ብለህ ተነስ ብለህ ተነስ ተነስ
ይሄን ሁሉ ነግሬ ይላል።
ይሄን ሁሉ የተናገርክ ታዲያ ነው።
እሺ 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 እሺ
ውጣ ውጣ። ወራዳ ሰው ገንዘብ እየዘረፍክ ልትኖር ነው?
እሺ።
ቀጣ ና።
እንግዲህ የተወዳችሁ ተመልካቾቻችን ያው እንዳያችሁት ነው። ሀብታሙ ወደ ህግ ይዞት ሂዷል ማለት ነው። ይሄንን ወራዳ ሰው ወራዳ ነው እንጂ ይሄ ሌላ ምንም አይባልም። እውነት ለመናገር ቁጭ ብሎ ሲዘርፍ፣ ሴቶችን ሲያንቋሽሽ፣ በጣም ብዙ ነገር ሲያደርግ የቆየ ሰው ነው። እኛ ደግሞ ምህረት የለንም ለእንደዚህ አይነት ነገር እንደምታውቁት ነው። ሁልጊዜም ምህረት የለንም ለሌባ፣ ለአይነ ደረቅ፣ ለወንጀለኛ እንደተለመደው ወደ ህግ አሳልፈን ሰጥተናል ማለት ነው። ሴቶቹም እንግዲህ ያው እስካሁን የሰሩት ጥፋት ጥፋት ቢሆንም ያው ደግሞ ባለማወቅ ስለሆነ እነዚህ እህቶች ብዙ ስቃይ ሲያዩ ስለነበረ የተወሰነ ተመክረው እንግዲህ ወደ አካባቢው ሰው እንግዲህ ለአንድ ዓመት ለረዥም ዓመት አንዷ ለአንድ ዓመት አንዷ ለረዥም ዓመት ነው እዚህ ቤት ውስጥ ተዘግቶባቸው የቆዩት። ከዚህ ቤት ከወጣችሁ ትሞታላችሁ ወይ ትዳር አይወጣላችሁም ወይ ምናምን ወይ ምናምን እየተባለ ስለዚህ እባካችሁ እህቶቼ የምትገቡበትን ስራ የምትሰሩበትን ቦታም ለይታችሁ ማወቅ አለባችሁ። ሌሎች እንደዚህ ሰው የምታጭበረብሩ ወንጀለኞች ካላችሁም እንመጣላችኋለን። እንመጣላችኋለን። እንግዲህ ያው ተመልካቾች share በማድረግ ለብዙ ሰው አዳርሱልኝ ይህን ቪዲዮ። ቀጣይ በሌላ ጊዜ በሌላ ፕሮግራም እንመጣለን ማለት ነው። በዋነኝነት አሁንም የተባሉ ሌሎች ግብረ አበሮች እንዳሉ ሰምተናል። እስከዛ ድረስ ያው በያላችሁበት ሰላም ሁኑልኝ።